እግዚአብሔር በዚህ ሳምንት ሁሉን ነገር ይዞ መከተል የሚለውን ነገር ነው ያስተማረኝ። መስቀልን ተሸክሞ መከተል የሚለውን ነገር በዚህ መንገድ አይቼው አላውቅም ነበረ። መስቀልን ተሸክሞ መከተል ማለት ሁሉን ነገር sacrifice ማድረግ ወይም ደግሞ እኛ ራሱ ህይወታችንን lose የምናደርግበትን፣ የምንሞትበትን፣ እስከ ሞት ድረስ መከተል በሚለው ነበረ የምረዳው። ግን እሑድ ዕለት እግዚአብሔር ምን ተናገረኝ? Brokenness ኣችንን፣ trauma ችንን፣ cynicism ኣችንን፣ ተጠራጣሪነታችንን፣ ድላችንን፣ መሸነፋችንን ሁሉ ይዘን እግዚአብሔርን እንድንከተለው፣ ኢየሱስን እንድንከተለው። ጴጥሮስ እርግጠኛ ነኝ ታሪኩን ሁሉ የካደውንም፣ አንተ የእግዚአብሔር የልዑል አምላክ ልጅ ነህ ያለውንም፣ ስጋና ደም ይህን አልገለጠልህም የተባለውንም፣ አንተ ሰይጣን ከፊቴ ራቅ የተባለው፣ ወደኋላ ሂድ የተባለውንም ሁለንተናውን ይዞ በእግዚአብሔር ፊት ነበረ እና ኢየሱስ ክርስቶስ በዛ ላይ ነበረ እምነትን አድርጎ ተአማኒ አድርጎ ቆጥሮት ቤተክርስቲያንን እንደሚመሰርትበት ተስፋን የሰጠው። እና there were so many things በህይወት disappointed የምሆንባቸው ነገሮች። አንደኛው disappointment ራሳችን ለራሳችን ስታንዳርድ ብቁ ሆነን ሳንገኝ disappointed የምንሆንበት ነው። ሁለተኛው ደግሞ of course externally disappointment ይኖረናል። ያንን ሁሉ ይዘን በእግዚአብሔር ፊት ብንቀርብ ግን በሀሳቡ ለተጠሩትና ለሚወዱት እግዚአብሔር ሁሉን ነገር ወደ መልካም እንደሚቀይርና ከሞተው ነገር ውስጥ የሚጣፍጥ ነገር እንዲያወጣ ተማርኩኝና።
አንድ እህት መጣች፣ ሙስሊም ናት፣ ተከናንባ ፌስታል በሁለት እጇ ይዛለች እና መጣ የሆነ ዕቃ ትገዛላችሁ አለችኝ። እኔ ባለሱቁ መስያታለሁ። ፓርክ ሳረግ ስላየኝ ልጁ ወንበር ለቀቀልኝ። በረንዳ ላይ ነው ይዘንባል እና ምንድን ነው አልኳት። የጠራችው ነገር ወንጀል ነው ይዛ ማለት አለኝ የምትለኝ ዕቃ ማለት ነው ለሽያጭ የምታመጣው። እዚህ አየዋትና የት ነው የመጣሽው አልኳት። ከሐረር አለችኝ። እዛ በኦሮምኛ አዋራኋት። እንዴ እንደዚህ አይነት ነገር ይዘሽ መጥተሽ አዲስ አበባ ውስጥ እንደዚህ አይነት ጥያቄ እንዴት ትጠይቂያለሽ አልኳት። አይ ማለት እኮ እኔ ያው ወርቅ ቤት ስለሆነ እንደዚያ ነገር ሊሆን ይችላል አለች። ጌታ ለምን ወደ እኔ እንዳመጣሽ አላውቅም። እርግጠኛ ነኝ ሙስሊም ነሽ እህቴ አልኳት። አዎ አለች። አሁን አንቺ የመጣሽበት መንገድ ነገሩ አይወራም፣ ወንጀል ነው። እቃውን ይዣለሁ እያልሽ ነው። ይሄ ነገር በእንደዚህ አይነት መልኩ አይሆንም። እኔ አሁን የምመክርሽ ነገር የራስሽን ሰው እስክታገኝ ድረስ እንደዚህ አይነት ጥያቄ እንዳትጠይቂ፣ ፈጽሞ ሰዎች ጋር ይሄን ነገር እንዳታቀርቢ። ሂጂ አልኳት። ከዚህ ቦታ ላይ ሂጂ። ምንድን ነው አለኝ ባለሱቆቹ። ምንም አይደለም አልኳቸው። በኦሮምኛ ስላወራኋት ተደናገጡ። ልጅቷ የሰጠኋት መልእክት አንድ ወንጀል ነው ያሳስርሻል፣ ሁለተኛ እቃውን እኔ አሁን በቋንቋ አውርቼሻለሁ ብቀበልሽ ዞር አድርጌ ራሴን ነገር አደራጅቼ እንደ ሌባ እቃውን ይዤ እሄዳለሁ። ደግሞ cost ኡንም ታውቂያለሽ፣ ወንጀል ነው ሂጂ አልኳት።
እያገለገልን እግዚአብሔር ገስጹ ብሎን ወይም ደግሞ ተናግረን ሰውየው እጃችን ላይ ከሞተ የተጠቀምነውን መሳሪያ ልንጠይቅ ይገባል። ምን አይነት weapon የተጠቀምክ? ምክንያቱም ኢየሱስ of course እሱ የመሰናከያ አለት ነው። ነገር ግን ጌታ እኔ ልፈርድ አልመጣውም ብሎ ራሱ መስዋዕት አደረገ። መስዋዕት ሲያደርግ በምርጫ ወደ ሲኦል መሄድ ትሄዳለህ። የእሱ ምርጫ ግን ነፍሱን አሳልፎ መስጠት ነው። ትውልዱ ያንን ልብ እንፈልገዋለን። ሁሌ የምናገረው ነገር አለ። ፈርዖንም ሙሴም እግዚአብሔርን አገልግለውታል። በደንብ አድርጋችሁ ስሙ። ፈርዖንም የእግዚአብሔር ባሪያ ነው። ሙሴም የእግዚአብሔር ባሪያ ነው። አንዳንዴ አሁን ጆስዬ ምክሬ ምንድን ነው? ይሄ ነገር የተፈጠረብህ ነገር ሰው ስለሚጠላህ አይደለም። ራስን ወጣ አድርገውና ምን ማድረግ ነው ያለብህ? አዳምጥ ጊዜ please። የወንድማዊ ፍቅሬ ልንገርህ ጆስዬ፣ we love ጌታን እንወዳለን። ጌታ እኔ በስላሴ ብዬ አልምልልም፣ ብቻ እንወዳለን። ልቤ አዝኗል። በጣም ነው የሰማሁት ቪዲዮ ሰው። ሁላችሁም እዚህ ውስጥ ያላችሁ ጆሲ እንወድሃለን፣ ወንድማችን ዮሴፍ በሉት። We love you so much. Please guys, please ፍቅራችሁን ግለጡለት። ነቢይ ጆሲ we love you so much. I wish እዚህ ቢኖር። ጠላታችሁ እንኳን፣ ጠላታችሁ እኮ ነው የምላችሁ፣ ተሰብሮ ከመጣ you have to deal first helping him። እርዱት። ያን ሰው አይደረግም። የእጆቻችንን እኛ ብናገኝ ምን ልንሆን ነው? ምን ልንሆን ነው? አሁን እንደው የእጁን አገኝ የምትሉ ከሆነ አንተ እጅ ቢሰጥህስ? ይህ እንደውም አንተ ነህ ቀድመህ መጥፋት ያለብህ፣ አንቺ ነሽ ቀድመሽ መጥፋት ያለብሽ።
ኦርቶዶክስ ልሆን ነው አለ። For sure አይሆንም። የጌታ ምሕረት የቀመሰ ልጅ ነው። ግን how much deep ስብራት ውስጥ እንዳለ ነው የሚያሳየውና አንድ ሰው ሲጎዳ እንደ እግዚአብሔር ልጆች የእጅህን አገኝ አይባልም። እንደው በመድኃኔዓለም ቅዱሳን አይባልም። እግዚአብሔር እጃችንን አልሰጠንም፣ በምህረቱ ነው የደገፈን። So you guys, you have to pray for him። እስቲ ጆሲ እንወድሃለን እያላችሁ ጽፉ። ይድረሰው፣ በየትኛውም አቅጣጫ ይድረሰው። እንደምንወደው we love you ጆሲዬ፣ እንድትኖርልን እንፈልጋለን brother፣ እንድትኖርልን። በጣም የእግዚአብሔር ሰዎች ይወርዳሉ፣ ይወጣሉ። I'm not agree, honestly speaking, character agree አላደርግም። አብዛኛው prophecy ዎችን agree አልቀበልም። Okay, don't take me wrong። እኔ ስለ prophecy ው አይደለም፣ ስለ ወንድምነቱ፣ አዲስ ኪዳናዊ prophecy ስለማቅ I don't have a problem። So እኔ ወንድሜ ነው፣ ግን he's my brother ጆሲ, he's my brother. So tell him we love you so much, brother። It's not about ministry፣ ስለ አገልግሎት ስለ ትንቢት አይደለም፣ ስለ ወንድምነት በክርስቶስ ኢየሱስ ደም የተገዛ ወንድማችን ጆሲ እንወድሃለን። የትም አትሂድብን። እግዚአብሔር ይሄን ቀን ያሳልፍሃል። አይዞህ አይዞህ። የእግዚአብሔር ሰዎች በዚህ በኩል ያልፋሉ፣ ይሰበራሉ፣ ይደቃሉ። አይዞ ጌታ ሊያስተምርህ የፈለገው ምናልባት ቆም ብለህ ራስህን እንድታይ እንትን ራስህን እንድታይ እንድታስተውል የምትሄድበትን መንገድ በጣም ሊያስደነግጥህ ፈልጎ እንደሆነ አስባለሁ። እንደዛ እና አንዳንዴ እንዲህ አይነት ነገር ሲፈጠር decision ኦችን በጣም ጥንቃቄ እናድርግ። እዚህ ውስጥ ያለው ልንማር ይገባል። አገልግሎታችን በጣም እየተጎዳ ሲሄድ አገልግሎቱን አቁሙና እንደ 2-3 ሳምንት እግዚአብሔር ፊት ማሳለፍ ጥሩ ነው። ዘጋግታችሁ social media ችሁ ጌታ ፊት ማሳለፍ። ጆስዬ እኔ እንደ ታላቅ ወንድም ልምከርህ፣ በእድሜ እበልጥሃለሁ፣ for sure እበልጥሃለሁ ስለማቅ። So brother, I'm just really advise you፣ በቃ ሚዲያውን አቁምና ከባለቤትህ ከልጆች ጋር አሳልፍ። አይዞህ እግዚአብሔር ያሳልፋል። ከምታስበው በላይ እግዚአብሔር restore አድርጎ መልሶ እግዚአብሔር ይቀባሃል፣ ያስነሳሃል። የምትቀናለት እግዚአብሔር አገልግለህ አገልግለህ እንድትወድቅ አያረግህም። So አሁን this is ጠላት እንዳይጠቀምብህ ስብራትን አቁምና ሚዲያውን ገብተህ ጸልይ። የኔ ወንድም እንወድሃለን፣ እንወድሃለን። አድርሱልኝ እንደምንወደው ወንድማችን ጻፉ እስኪ፣ ወንድማችን ጆሲ እንወድሃለን እያላችሁ ጻፉለት። ወንድማችን ጆሲ, we love you so much, brother, we love you so much, we love you so much። አንተ ቅን ወንድም የዋህ ነህ አንተ በጣም በእውነት እግዚአብሔር ይባርክህ። ካለም share አድርጉት። We love you so much ጆሲ፣ በጣም እንድትኖርልን እንፈልጋለን፣ እንድትኖርልን እንፈልጋለን brother። Yeah, thank you so much, guys, for your love. Praise God። እኛ positive ለመሆን አይደለም፣ የክርስቶስ ደም ስለገባን ነው። እኔ positive ሰው አይደለሁም። Okay, I'm not motivational speaker, I'm the man of God። So የእግዚአብሔር ሰዎች ነን እኛ። እኔ በሳይሆን ሁላችንም የእግዚአብሔር ሰዎች ነን። የክርስቶስ ደም ዋጋ ገብቶናል። ለዛ ነው ዋጋው ስለገባን። Amen, amen. Yeah, tell him we love you ጆሲ። He's young እኮ፣ ምንም እኮ ገና ህይወት አላየም። የሚገርማችሁ ገና ህይወት ሳያይ ልሙት ይላል። ገና young እኮ ነው። ጌታን አገልግሎ ጦርነት ሜዳ ቢሄድ ራሱ እኮ fight ማድረግ ይችላል። ወታደር ነው ደግሞ ጠንካራ ሰው። We love you ጆሲ። ኢቱ።
ወይዬ።
Are you there?
I am definitely here። እንዴት ነህልኝ?
አለሁልህ የኔ ወንድም።
እግዚአብሔር ይባረክ። የተባረከ ቀን ማክሰኞ ይባላል።
Yes. Amen. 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 Can we worship?
Absolutely. እግዚአብሔርን
Here we go. Amen. Amen.
ካሜራ ላበራ እያስተካከልኩኝ
እሺ።
እስቲ ይታይ። እንዴት ነው?
I wish to give you a hug.
Oh my goodness, listen, soon enough. በቅርብ ቀን።
I know. I know.
እግዚአብሔር ይባረክ።
Amen. Amen.
እኛ የክርስቶስ ልብ አለን ይላል።
Come on.
እኛ የክርስቶስ ልብ አለን እና
Amen.
ኢየሱስ በሳምራዊው የመሰለው ታሪክ አይገርምህም?
Yeah.
Take care ብቻ አይደለም ያደረገው፣ እስከምመለስ ደግሞ የሚያገግምበትን ብሎ ገንዘብ
That's why I love it. That's why I love it. Go ahead.
እግዚአብሔር እንኳንስ በስሙ የተጠራውን ይቅርና ኃጢአተኛው እንኳን ይጠፋ ዘንድ እግዚአብሔር አይወድም ይላል መጽሐፍ ቅዱስ።
Amen.
በቃ ይሄንን ሳስብ ተስፋ አረጋለሁ። ታውቃለህ፣ ገና ወደ ብርሃን ሊመጡ ላሉት ሁሉ excited ሆናለሁ። የክብሩ ማሳያ የባለጠግነቱ መገለጫ እንዲሆኑ እኮ ገና surprise አለን እኮ ከጌታ። በእውነት ወንጌል ኃይልን የሚያደርገው፣ የእግዚአብሔር የማዳን ኃይል የተባለው፣ የምስራች የተባለው ለዛ ነው። አይገርምም?
አሜን።
እና እያዳመጥኩ የነበረው መዝሙር ጋር አብሬ ነው የምዘምረው። በእረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማሩ ላይ አንሰራፍቶኛል አይኖር ከልካይ። የሚያጽናና መንፈስ፣ encourage የሚያደርግ፣ ሰዎችን comfort የሚያደርግ መንፈስ፣ ሕዝቤን አጽናኑልኝ እያለ in the old days ሲናገር የነበረ የእግዚአብሔር መንፈስ የሰዎችን ልብ እንዲጠግን እጸልያለሁ። መንፈስ ቅዱስ አጽናኝ ነው። ሰውን የሚያጽናና ሰው ከእግዚአብሔር መንፈስ ቅዱስ ጋር ራሱን ያቆማል በእውነት።
Amen. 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 አባት ሆይ እናመሰግናለን፣ እናመሰግናለን ስለለቀክልን መንፈስ፣ እንድናመልክህ ስለረዳሃን እናመሰግናለን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እናመሰግናለን። አንተን ያስለመድከን አምልኮን ጌታ ሆይ እናመሰግናለን። አንተን ያስተማርከን፣ ሃሌሉያ፣ ልባችንን ማፍሰስ እንዳለብን አንተን የነገርከን ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ አብን በእኛው ስለምታከብረው፣ ወልድን በእኛው ስለምታከብረው እናመሰግንሃለን። ሃሌሉያ። ኢየሱስን ስለምታደምቅልን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እዚህ ውስጥ የሚሰሙን ሁሉ ጌታ ሆይ ያ ስዕል እንዲሆን፣ ኢየሱስ እንዲደምቅ በውስጣቸው በውስጣችን ከፍ እንዲል እንጸልያለን። ስለ ሁሉ ተመስገን። በኢየሱስ ስም አሜን። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ጌታ መልካም አምላክ ነው። በድጋሚ thank you ትዬ፣ እግዚአብሔር ዘመንን ይባርክ። As usual, we love you so much, brother። ጌታ የተመሰገነ። ልዬ ተባረኪ፣ ደስ ብሎኛል ስላየሁሽ። ሪቾ፣ ገኒ፣ የንጉስ ልጅ ፖል፣ ሜሪዬ፣ ብሩክ፣ እግዚአብሔር ዘመናችሁን ይባርክ። Just tell us how's your week? ጌታ ምን አስተማራችሁ? ሁለት ሁለት ደቂቃ ውሰዱና ምንድን ነው ከጌታ ጋር enjoy ያደረጋችሁት? How's your week? ጌታ ምን አስተማራችሁ? ምን አላችሁ? እንዴት አሳለፋችሁ? Mic ኣችሁን ከፍታችሁ እስቲ ሳምንታችሁን በ2 ደቂቃ ውስጥ reflect አድርጉ።
እኔ ልጀምር አለ።
Yeah፣ እንደዚህ ነው።
2 ደቂቃ። በዚህ በጣም ስጋ ለብሶ በህይወቴ ሲገባ ተሰማኝ። በቃ ባለቤቴን እጇን ይዤ ነበረ የምሰማው because the night before we had that conversation እና it was almost በእውነት ነው የምላችሁ፣ ይሄ እግዚአብሔር በሁሉ ነገር ይናገራል obviously አይደለ? Even አሁን በዚህ በምናደርገው conversation ወይም አንተን በማየት እግዚአብሔር ሊናገረኝ ይችላል። ግን there are moments where everything else quiets out። በቃ እግዚአብሔር ብቻ ሲናገርና ወደ ልብ ሲፈስ ይሰማል እና this is my 2 minutes. Thank you.
No, you can't take it. You can't take it. That's powerful. ኢትዬ ብሩክ ሁንልኝ። ሊ።
ልዬን congratulation በሏት። ባለቤቷን እና ልጇን አስመርቃለች። በጣም she's amazing mom, amazing wife, proud of you። በጣም በቃ የሰማይ ስርዓት ይመስል ነበረ ቤቷ ሁሉ። ፎቶ ደርሶኛል። እሷ ባትልክልኝም yeah, it's amazing, amazing, amazing። ተባረኪ። ሚካኤልን ይመስል ነበረ ባልሽ።
ጌታ ሞገስ ሆነን ፓስተር። ጌታ ኢየሱስ በቃ እኔ የዛን ጊዜ ድጋሚ ልበላችሁና እሱ ጨረሰ ትምህርት ማለት ነው እና no እኔ graduation አልፈልግም ምናምን አለ ማለት ነው። ያው burden ኑን እንትን ወስዶ ወይንም በቃ joy ኡን በልጆች ውስጥ አድርጎ ማለት ነው። እና ግን እኛ በቃ ያንን ልናልፈው አልቻልንም እና ከዛ surprise አደረግነው፣ ጋዋኑ ምናምን order አድርገን። እሱ አያውቅም graduate እንደሚያደርግ፣ ማለት እንደዛ surprise እንደምናደርገው አላወቀም። ህዝቡ ሁሉ አላወቀም። እሱ ለአንተ ነገርኩህ እንጂ እሱ አያውቅም። ፓርቲው እሱን include እንደሚያደርግ እና እዛ surprise አደረግነው። Powerful እና በጣም ሰው ሁሉ ደነገጠ። በቃ ምንድን ነው አለ በቃ። እና እሱንም celebrate አደረግነው። ያው ጌታን ጠይቀነው ነበር። በቃ ጌታ ሆይ ና celebrate ልናደርግህ እንወዳለን፣ celebrate እንድናደርግህ ፍቀድ፣ ከዛ ደግሞ እንድናመሰግንህ ደግሞ አቅም ስጠን ናል ነው። እና የእግዚአብሔር ሞገስ በቃ በደንብ በቃ thick presence ነበር። በቃ በጣም ያስታውቃል።
I love it. Amen.
እና እኔ ነኝ እኔስ የኔ ደስ ስላለኝ ነው ወይንስ ያልኩት እየዞርኩ ሰው ጠይቅ ነበር ነው ይሄ ነገር።
I love it. Amen.
ድንቅ ነበር። እግዚአብሔር ረዳን፣ በጣም ጌታ ረዳን። ለእኔም እግዚአብሔር ምሕረት አደረገ። ሌላ በቀደም ባልከው ነገር ላይ ማለት የምፈልገው ነገር ምንድን ነው? ሳምንት ያስተማረን እግዚአብሔር ስለ ጌታን ስለመከተል ነው። በጣም እየተደጋገመ እግዚአብሔር እየተናገረ ያለው ኑ ከኔ ጋር ህብረት አድርጉ የሚል ነገር ነው። እና በሱ ላይ ፓስተር ድንገት ተነስተው ምን አሉ? በጣም rude ሊመስል ይችላል ወይም በጣም wrong ሊመስል ይችላል። ግን በግ አሉ፣ በግ ደደብ ነው አሉ። አያውቅም። ለዛ ነው መሪ ያስፈልገው። እና if you fail, if you're disappointed፣ አሁን ቅድም እቱዬ ሲል የነበረው ነገር አለ። We might disappointed, we might be በቃ traumatized, we might be going through በብዙ ነገር ውስጥ እያለፍን ሊሆን ይችላል። በተለይ ደግሞ በተለይ በቅርብ በቅርብ ያሉ ዘመዶቻችንና የትዳር አጋሮቻችን፣ ልጆቻችን or እንደዚህ በ close ሰዎች disappointed እንሆን ይሆናል። ግን we need to remember those are በጎች፣ በቃ guidance የሚያስፈልጋቸው፣ help የሚያስፈልጋቸው፣ ርህራሄ የሚያስፈልጋቸው። እና ራሴን ያሳየኝ ነበር especially specifically ስለ ርህራሄ። አይሰማኝም የሰው pain ሰውየው እንደሚሰማው። Natural አይደለ? የሰው pain ሰውየው እንደሚሰማው ያህል አይሰማንም። እና ያንን ጌታ አሳየኝ። ጌታ ሆይ በኢየሱስ ስም እርዳኝ፣ በቃ ልራራ፣ ልሳሳ ለሰዎች። አሁን ቅድም ስትለው የነበረው ነገር አለ፣ ስለ ወንድማችን ጆስ እያልክ ያለው ነገር ነበር። እና በቃ ይሄ pain ይሄንን ይሰማኝ የእነሱን የልባቸው ነገር እና ርህራሄን አስተምረኝ እያልኩ ነበር። እና ምክንያቱም የመንፈስ ፍሬ ነው ርህራሄ። እና በሰዎች ጫማ ውስጥ ራስን አስቀምጦ ማየት፣ በሰዎች ድካም መራራት፣ ከዛ ምን እንድንሆን አያደርገንም። በጣም ራሳችንን move ከዛ ነገር ውስጥ እንድናደርግ አያደርገንም የራራን እንደሆነ። እና ጌታ በቃ እሱን ያስተማረኝ ነበረ። እና ጌታ በቃ የሆነ ነገር ውስጥ አልፍ ነበር፣ ደግሞ የሆነ ወጀብ ነገር አመጣ ሰይጣንና ምናምን። እና በዛ ውስጥ እግዚአብሔር አምኖኝ የሆኑ እንትኖች ይሰጠኝ ነበር፣ ኃላፊነቶች። እንደዛ ውስጤ እንትን ሆኖ ጌታ ሆይ እንዲህ በቃ እየገረመኝ ያለፍኩበት week ነበር። እና ጌታ ግን በጣም እየረዳን በቃ ከድካማችን በላይ የእሱ ጸጋ እየተገለጠ የሚያሳልፈን ነገር እንደሆነ አየሁኝ። ጌታ ቸር ነው። ጌታ ቸር ነው። በእውነት ወገኖቼ ጌታ ቸር ነው። እሱ አይለወጥም። Position አይቀይርም፣ ሀሳብ አይቀይርም በእኛ ላይ። ያ በጣም ውስጤን ይነካው ነበር እና በጣም ነው ማመሰግነው ፓስተር፣ ይኸው 2 ደቂቃ ሳይሆን 3 ደቂቃ እና ብሩክ ነህ።
ተባረክ። Thank you for sharing ሪቾ።
ፓስተር፣ ሰላም ለእናንተ ይሁን። ጌታ ኢየሱስ ይባረክ። ስለዚህ ሰዓት እግዚአብሔር የሰራት ቀን ይህች ናት። በእሷ ደግሞ ሀሴት አድርገናል። እግዚአብሔር ልባችን አጽናንቶናል። እግዚአብሔር የተባረከ ይሁን። በጣም በዝማሬ touch ተደርጌያለሁ። ጌታ ኢየሱስ ይባርክ። ዘማሪት ነኝ። ጌታ ኢየሱስ ዘመንን ይባርክ። የሚገርም ዝማሬ ነው። እግዚአብሔር ትልቅ ነው። ትናንት አልነበርኩም እዚህ። በእርግጥ ጠዋት የሆነ ቦታ እየሄድኩኝ አንድ ነገር አይቼ በጣም ተገረምኩና አይቼው ነው በቃ wow ብዬ አድንቄ ነው የገባሁት። ማለት ውጭ ላይ ያየሁት ነገር እንዲህ ቀና ብዬ ነው ያየሁትና መጨረሻው ላይ የነገስታት ፎቶ አለ እና wow ብዬ እንግዲህ በጣም ተደንቄ ነው የገባሁት እና ልክ ሞሉ ስገባ መንግስት ሁሉን ትገዛለች አለኝ። እኔ ውጭ ተደንቄ ነበር እና እግዚአብሔር መዝሙር 3:19 ላይ እግዚአብሔር ዙፋኑ በሰማይ አዘጋጀ፣ መንግስቱ ሁሉን ትገዛለች ይላል እና እኔ በፈርዖን ይሄ ፒራሚድ የተሰራበት አይነት ዲዛይን ነው እና እዛ ያለው መጨረሻው ላይ ግን ወይን የያዙ ሁለት ሰዎች መጨረሻው የሐውልቱ መጨረሻ ላይ ወንበር ላይ ተቀምጠው ነው picture ኣቸው እና እንደዚህ ብዬ አይቼ ተገርሜ ዝም ብዬ ገባሁ እና ለካ እግዚአብሔር የእሱ መንግስት እነዛ ነገስታት ሁሉ የሉም እኮ አሁን። የእግዚአብሔር መንግስት ዙፋኑ ግን ለዘላለም ጸንቶ ነው የሚኖረው። ኢየሱስ ጌታ ነው እና ተገርሜ በቃ ስንት በቃ ልቤ ውስጥ ያለ ለካ ሪች አሁን እኔ ተገረምኩ በዛ ስራ። ግን የእግዚአብሔር ስራ፣ እግዚአብሔር የፈጠረው፣ እግዚአብሔር የሰራው ያ ሁሉ ነገር በቃ እግዚአብሔር ትልቅነቱን አሳይ። ከዛ በላይ እግዚአብሔር እኔ ትልቅ ነኝ፣ እኔ ነኝ ጸንቼ የምኖረው አለኝ እና እግዚአብሔር በጣም በቃ በዚህ ቀኔንም ትናንትናም በዚህ ነው የዋልኩት እና እግዚአብሔርን አመስግኝ ነው የሚለው ዳዊት። ነፍሴ ሆይ እግዚአብሔርን አመስግኝ። በቃ እግዚአብሔር ሊመሰገን ይገባዋል። የፍጥረት ሁሉ ፈጣሪ ነው እግዚአብሔር። ስለዚህ መላእክቶችም ቅዱስ ቅዱስ እያሉ የሚያመሰግኑት እግዚአብሔር ትልቅ ነው። አምላካችን ከከበበን ከሁኔታ በላይ እግዚአብሔር ትልቅ ነውና እግዚአብሔርን አምላካችን ክብርም ሞገስም ውዳሴም አምልኮም ስለ ማንነቱ፣ ስለ መለኮታዊ በቃ ስለ አምላክነቱ ምስጋና ይገባዋል እና ነፍሳችን በሙሉ እሱን ታመስግነው። ይህን ለማለት ፓስተር እየወዳለሁ። ተባረኩላችሁ።
ሪቾ, thank you for sharing, you're awesome። ገኒዬ።
እንዴት ናችሁ?
ጌታ ይመስገን።
እኔ ያልዬ ይሄ ሳምንት ምን ሳስብ እንደነበር ታውቃለህ? ጌታን አልኩት በጣም summer ላይ በደንብ እሰራለሁ ብዬ አስቤ ነበረ። ብቻ በአንዳንድ ነገሮች በቃ ፕላን አድርጌ ነበረ። Maybe አንዳንድ ቦታ ላይ በደንብ በቃ more time ኤን ተጠቅሜ በቃ they can use me ability ን ምናምን ብዬ አስቤ ነበረ እና ግን ጌታ ምን፣ ይቅርታ እሺ፣ ጫጫታ አለ ቤቴ ውስጥ እና ግን it's not because እኔ ስለፈለግኩ አይደለም የሆነው ለካስ ነገሮች እና እሱን የገባኝ እኔ በምፈልገው ጊዜ አይደለም፣ እሱ በሚፈልገው ጊዜ ነው። እኔ ኢየሱስን በአንተ ስር ልደበቅ ስለው፣ በቃ በአንተ ውስጥ ልግባ ስለው ለካ እሱ shine ሊያደርግ እኔ ዝቅ ልል ነው። ስለዚህ እኔ ስለፈለግኩ ሳይሆን እሱ እንደፈለገ እንዲሆን ነው። That's our deal ለካ አልኩት ጌታንና ቅድም ከሻሌ ጋር እያወራው ነበርና ሻሌ ጌታ I think punish እያደረገ አንዳንዴ መቆንጠጥ ባለብኝ ጊዜ ቆንጠጥ እያደረገ እያስተማረኝ ነው እና እኔ ስለፈለግኩ አይደለም እሱ ስለፈለገው ነው የሚሆነው እና ጌታ ሆይ ገኒን ተረጋጊ ልበላት 'cause አንዳንድ ቦታ ላይ በጣም በቃ ይሄ ካላት ይሄ አንዳንዴ አውቃለሁ አውቃለሁ እንልና ለካስ አናውቅም፣ ለካስ አላውቅም by the way እና ያወኩት ራሱን ክርስቶስን ስለሆነ maybe አንዳንድ ነገሮች እየሄዱልኝ አይደለም እንደምፈልገው፣ ግን የምፈልገውን ክርስቶስን ግን እየቀረብኩ እያደረገኝ ነው። So ለእኔ that should be enough፣ በቃ ይብቃኝ እና እሱን ነበር ጌታ ሆይ በቃ እንደዚሁ እየቆነጠጥከኝ ከአንተ ስር ሆኖ መማርን መርጣለሁ አልኩት እና ይህንን ነው በዛ week ጌታ ያስተማሪ። እውነት አልዬ በቃ በአንዳንድ ነገሮች why ምናምን እያልኩ ነበር እና ግን it's not about me, it's about him። እውነት ስለ እኔ አይደለም። እኔ የምፈልጋቸው ነገሮች ብዙ ነገሮች አሉ፣ ግን እኔ መደበቅ የፈለግኩት እሱ ስር ነው። እንዲደምቅ የፈለግኩት ኢየሱስ ነው። So እሱ ይድመቅ፣ እሱ ይሻላል። እሱ ሲደምቅ ነው የገነት ህይወት የሚያምረው፣ ፕላኖቿ የሚያምሩት፣ ሁሉ ነገር የሚያምረው እሱ ሲደምቅ ነው እና እሱ ሲያሳድግ ነው ደስ የሚለው። So ይህንን ያስተማረኛል።
ተባረክ ንጉስ ልጅ።
አቤት ፓስተርዬ፣ ሰላም ለእናንተ ይሁን።
ሰላም ይብዛ ወንድም አለ።
ወንድሞቼ፣ በዝማሬ ያገለገልከን ወንድማችን፣ ሁላችሁ ከላይም ከታችም ያላችሁ የአባቴ ልጆች ሰላም ለእናንተ ይሁን ብያለሁ። ሰላም በዙሪያችን አለ። ያ ሁሉ ነገር ኢየሱስ ኢየሱስ ይሸታል። እኔ እንግዲህ ትላንት ወደዚህ ቤት ተቀላቅዬ እናንተ አገልግሎት ስካፈል ነበር። እንግዲህ ባለሁበት በመጣሁበት ልብ በልጅነት እድሜ እግዚአብሔር ትላንትና ፓስተር ስጸልይልኝ ነበር። እኔ ምንም አልተናገርኩም፣ በስጋ የነገርኩም ነገር የለም። መንፈስ ቅዱስ ውስጥ ተናገር ያለህን ጸልያል። ለእኔም ለልጆቼም በትላንትናው አዳሬ በጣም ትልቅ ነገር እግዚአብሔር ሲያሳየኝ ነበር። ጸልይ ነው የሚለኝ። ልክ ትላንት ቤቱ በነበርኩበት 10 ሰዓትም 9 ሰዓትም ተኝቼ እኔ መንፈሳዊ ነገር አዳምጬ 10 ሰዓት ከሌሊቱ ይቀሰቅሰኛል ከእንቅልፌ ለጸሎት። ጌታ ይባረክ። እንደገና አምላክ አይደል? ትላንትን አያይም፣ እንደ ሰው አይደለም። ከሰዎች ጀርባ ሆኖ አጅሬ እንደሚናገረው ሳይሆን እሱ ንጹሕ አድርጎኝ የትላንትን ሳያይ አራግፎልኝ ልክ ትላንት በልጅነት የነበርኩበት ቤት የነበረውን ሰዓት ልክ እንደ alarm ነው የሚያስነሳኝ ለጸሎትና የሚናገረኝ ነው። የሚጸልይ ሰው የሚያስጨንቀውን ነገር ተሸክሞ አይሄድም ነው የሚለኝ። የሚጸልይ ሰው ጸልይ ነው የሚለኝ መንፈስ ቅዱስ እግዚአብሔር የሚናገረኝ። እና ትላንት እዚህ ቤት ከነበርኩበት ሰዓት ጀምሮ ሌሊት እንቅልፍ አልተኛውም። አንተ ከጸለይክልኝ ጀምሮ ነግቶም ጠዋት ተነስቼ ስራ ብዬ በወጣሁበት ያ ትላንት የነበርኩበት ዓለማዊው ነገር የማላቀው ሰው፣ ይሄ ምስክርነት ነው። የማላቀው ሰው መጥቶ ዝናብ ውስጥ ዛሬ ጠዋት ከንጋት ጀምሮ ሲዘንብ ነበር። እስከ 9 ሰዓት almost አዲስ አበባ ዝናብ ነበር ሙሉ ከተማ። አዲስ አበባ መርካቶ አካባቢ በሆነ ጉዳይ ከጓደኛዬ ጋር ወጥቼ እሱ ዕቃ ሊገዛ ወደ መርካቶ ገብቷል እና መኪና ይዤለታለሁ። እሱ drive አያደርግም። እሱም መኪና ይዤ አስፋልት ዳር ቆሜ እያለሁ የሆነ ወርቅና ብር መሸጫ ቤት አለ። በረንዳ ላይ ቁጭ ብያለሁ እና ልጅቷ ደንግጣ እቃዋን ይዛ ሄደች። በርቀት አያታለሁ። ከዛ በኋላ ውስጤ ማለት ነው ጌታ ሆይ ተባረክ ነው ያልኩት። ለምን? ትላንቴን ስለማቅ ፓስተርዬ፣ ዛሬ ጠዋት ከነጋ ጠላት ለእኔ ያዘጋጀው ማለት ወደ ዓለማዊ ነገር ሊያመጣኝ ወይ ደግሞ ሌላ ያሳለፍኳቸውን ትላንት ጥዬ ወደ ጌታ ተሰብስቤ የመጣሁበትን እንዲህ ነው ይዞልኝ የመጣው ፊት ለፊት እንደዚህ ማለት ነው። እንካ ብሎ ማለት ለዓለም የሚሆን ነገር ይዞልኝ መጣ። መጥፊያዬ ገብተዋል። እና ትላንት አንተ የጸለይክልኝ ጸሎትና ጠዋት ጸልዬ የወጣሁት ጸሎት የሚጸልይ ሰው ሸክሙን ተሸክሞ አይሄድም ነው በቃ ሲለኝ ነበር የሚጸልይ ሰው። ከዛም ተመልሼ ሰፈር ገብቼ ቤቴ ገብቼ ተንበርክኬ ስጸልይ ነበር። ጌታ ይባረክ። ይሄ ነው ብሎ የጌታ ያስተማረኝ በጣም ከትልቅ ጠላት ካዘጋጀልኝ ትልቅ ወጥመድ ውስጥ አንድ ለእኔ confirm ያደረገኝና ያመለጥኩበት ቀን ነው። ይህን ልናገር ነው ፓስተርዬ።
አይ ኢየሱስ፣ አይ ኢየሱስ፣ አይ ኢየሱስ።
መጥቼ ለባለቤቴ ነገርኳት፣ ገረማት። ባለቤቴ ማማ እንደዚህ እንደዚያ ነገር happen አድርጎ እኮ እንደዚህ ሆኜ መጣሁ፣ ትላንት ቢሆን ታውቂያለሽ አልኳት። እሷ ምስክርነት ጓደኛው አብራ ቁጭ ብላለች። ትላንት እኮ አጋጣሚ እንደዚህ ገብቶ አስጠርቶኝ እንዲህ ተጠየቅኩ አለች። ግን ዛሬ ደግሞ እንደዚህ ጠላት እንደዚህ አይነት ወጥመድ አመጣልኝ። ያለሁበት ሁኔታ ታውቂያለሽ። ትላንት ቢሆን ምን ነበር የማደርገው አልኳት። ትላንት ቢሆንማ አዎ አለች። ጌታ ይባረክ። እንግዲህ ልመሰክርልሽ ነው የመጣሁት አልኩኝ። ጌታ ክብሩን ጠቅልሎ ይውሰድ። ስራውን ጀምሯል በእኔ ላይ።
ለኢየሱስ ክብር ይሁን። ለኢየሱስ ክብር። እኔ የገረመኝ በአንተ ህይወት አሁንም ስትናገር ትዝ ይልሃል ሉቃስ ላይ የጠፋው ልጅ ሲመጣ ትንሹ ልጅ አቀፈው ሳመውና የሰጠኸውን ገንዘብ የዳረክ ብሎ አይደለም ያወራረደው። እንደው ከክብር ነው የጀመረለት፣ ከድግስ ነው የጀመረው። ሲወለድ አልተደገሰም፣ ጠፍቶ ሲመጣ ተደገሰ። የጌታ የመጨረሻው ፍቅሩ በሚመለሱ ገና 3 ወር ነው አደለ? 3 ወር።
3 ወር።
3 ወር።
ገና
አዎ፣ በ3 ወር ውስጥ የመጨረሻ ጌታ ይህንን አሁን እንደ ይስሐቅ እኮ ነው ያመጣል ሰውተኸዋል። ሰው እግዚአብሔር አሁን በብዙ ክብር ይባርካል። ይሄ ምክንያቱም ታማኝነትን እግዚአብሔር ባሳየህ ቁጥር አንተ promotion አይደለም የሚሰጥህ ሞገስ እና ተባረክ።
ጌታ ይባርከው።
ደስ ብሎኛል። ፖላለክ።
የጌታ ጸጋና ሰላም ከእናንተ ጋር ይሁን።
አሜን።
እሺ፣ ሁላችሁንም ሰላም ብያለሁ። እኔ ጌታ ሲያስተምረኝ የነበረው የመጀመሪያው ኢየሱስ ጌታ ነው የሚለው ነገር ለካ እኛም በማለታችን በጣም እድለኛ ነን። ለካ ዋጋ ተከፍሎበታል። ሐዋርያቶቹ ለካ ተሰውተዋል፣ መስቀል ላይ እስከ መሰቀል ድረስ፣ እስከ መገረፍ ድረስ። እና እኛ ግን በጣም ጌታ ይወደናል አልኩኝ። እዚህ ቁጭ ብለን ኢየሱስ ጌታ ነው ማለት እንችላለን ስላልን አንዳንድ ሰዎች የቀለለባቸዋል። ግን ብዙ ዋጋ ለካ ብዙ ዋጋ ተከፍሎበታል። በጣም በቃ ምን ያህል እግዚአብሔር እንደሚወደን፣ ምን ያህል እድለኛ እንደሆነ። እና በቃ እግዚአብሔር ሲያሳስበኝ የነበረው በቃ ዝም ብዬ እንዳመሰግነው ይህን እድል በማግኘት ማንም ሳይነካኝ ቁጭ ብዬ ኢየሱስ I think ከትላንት ወዲያ ይመስለኛል ሰይጣን ድሮ እግዚአብሔርን ያሳዘንኩበትን ነገር ለማስታወስ ሞከረ፣ like እንትን ሊለኝ ማለት ነው። Then በውስጤ የመጣው ሀሳብ እኔ የእግዚአብሔር ልጅ ነኝ፣ የዘላለም ሕይወት አለኝ፣ ሰይጣን ተፈርዶበታል፣ እሱን አስታውሰው አለኝና ከዛ በኋላ በቃ እግዚአብሔርን ሳመሰግን ነበርና ኢየሱስ ክርስቶስ ጌታ ነው፣ በጣም እድለኞች ነንና ይህን ሲያስተምረኝ ነበርና ተባረኩ።
ብሩክ ነህ። ማድሪድ።
ይቅርታ። ሰላም፣ እንዴት ዋላችሁ? ይሰማል?
አዎ፣ በደንብ።
Okay፣ እንዴት ናችሁልኝ? ሰላም ናችሁ?
ይመስገን።
እኔ ጌታ ይህን ሰሞን ያስተማረኝ፣ ይህን ሳምንት ያስተማረኝ ይቅርታን አስተምሮኛል። ይቅርታን እንዳውቅ እና ይቅር እንድል አድርጎኛል። በጣም ብዙ አመት ለብዙ አመታት የምታገለው የነበረው ውስጤ የሆነ ክፉ መንፈስ ነበር ውስጤ፣ ማለት በቃ የበደል መንፈስ ነው። የሆነ ከቤተሰብ የተለያየሁት የ4 ዓመት ተኩል ልጅ ሆኜ ነው እና ከብዙ ቤተሰብ ወጥቼ ብቻዬን ነው ብዙ ነገሬን ያሳለፍኩትኝ እና ብቻዬን ነው ያደግኩት ነገር። እና የ6 ዓመት የ7 ዓመት ልጅ ሆኜ እኔ መንገድ ላይ ብዙ ብዙ አይነት life ኦች አሳልፌያለሁ እና በኋላ ላይ ካደግኩ በኋላ ቤተሰቤን አወቅኩኝና ያለውን ሁኔታ ካየ በኋላ ቂም ያስኩባቸው ነው። በጣም ብዙ ማለት ቂም ይዤ እንድኖር ሆኛለሁ እና ሁሌ በጥላቻ አይነት ነገር ነበር የማያቸው። እና ከዛ የሆነ ሰዓት ላይ ሞከርኩኝ ይቅር ልበልና እስቲ ልጠጋቸው ምናምን ብዬ የሆነ ሰዓት ላይ ቀርቤ ለተወሰነ ጊዜ ከነሱ ጋር አሳልፌያለሁ። እና ቤተሰቦቼ Jehovah Witness ኦች ናቸው እና ትንሽ ከነሱ ጋር ትምህርት ሁሉ እስከ መጀመር ምናምን ጀምሬ even እንደ ምንድነው እንደ አገልጋይ ሁላ ሆኜ ነበረ ማለት ፕሮኩርሶራ፣ የ secondary ፕሮኩርሶራ አለ አይደል? ተለማማጅ ሳትጠመቅ አብረክ የምትወጣው አገልግሎት ምናምን እስከዛ ድረስ ደረጃ ደርሼ ነበር። እና የሆነ ሰዓት ላይ የመጠመቂያ ትምህርት በመማር ሰዓት እኔ ልጅ ሆኜ በ church ውስጥ በጌታን አቅ ነበር እና በትንሽ ትንሽ ጊዜ ጌታን አቅ ነበር እና ያቺ እንትን ስለነበረችኝ ምንድነው የማይመቹ ነገሮች አየሁኝና አቆምኩት ትምህርቱን፣ የጥምቀቱ ትምህርት ላይ ማለት ነው። እና ልክ ሳቆመው እነዛ ከስንት ዓመት በኋላ አግኝቻቸው የነበሩ ቤተሰቦች፣ የሆነ መወገድ የሚባል ነገር አለ በ Jehovah Witness፣ I don't know, maybe የምታውቁ ከሆነ እዚህ ቤተሰብ ውስጥ፣ እና ከእናትህ ጀምሮ ሙሉ ቤተሰብ፣ አጎት፣ አክስት፣ አያት፣ እህት፣ ወንድም፣ ዘጠኝ እህት ወንድም ምናምን ሁሉም የሆነ reject የሚያደርግህ ነገር አለ አይደለ? እና የሆነ በጣም የሚያስጠላ ነገር ውስጥ ከተቱኝ ማለት ነው። ከዛ ጊዜ ጀምሮ ሃይማኖት የሚባል ማወቅ አልፈለግኩም። ምንም አይነት ስለ በቃ የሆነ እግዚአብሔር የለም እስከ ማለት መድረስ እና የሆነ በጣም የሚያስጠላ እንትን ውስጥ life ውስጥ ነው የገባሁት። ድፍን ያለ በቃ የሚያስጠላ life ውስጥ ማለት ነው። እና ያ ሁሉ የሆነው በቃ ከነሱ ከደረሰብኝ ብዙ ነገር ከደረሰብኝ እንትን አንጻር በቃ የሚያስጠላ ነገር ውስጥ ገባሁኝ። እና ሰሞኑን ግን በቃ ማለት ያው ኢትዮጵያ ሄጄ እንደነገርኳችሁ ባለፈው ተምሬ ተጠምቄ ምናምን የመጣሁት እና ወደ ጌታ እንትን እያልኩ ነው እና ራሴን ሳለማምደው እና ስጸልይበት የነበረው ያንን እዛ ጋር አስሬ ያስቀመጥኩትን የሆነ ቂም የማውጣት ከውስጤ እና የሆነ ንቀልልኝ ማለት እና ይቅር ይቅር ማለት እነሱን ሳይሆን ራሴን ነው ይቅር ማለው ነው። እና ይቅርታ ተምሬያለሁ በዚህ ሳምንት፣ ማለፍ መተው። እኔ እንጃ ፓስተር፣ በውስጥ ባወራክ ደስ ይለኛል። ብዙ ነገር ጽፌልካለሁ።
እናውራ። አቅጃለሁ አቅጃለሁ።
ማለት አንዳንድ እዚህ መንገር የሌለብኝ ነገሮች ሊኖሩ ይችላሉ እና በውስጥ ባወራክ ደስ ይለኛል። Anyhow እንትን ይቅርታን ተምሬያለሁ በዚህ ሳምንት፣ ይቅርታን አስተምሮኛል ጌታ። ማለት እሱ ከብዙ ነገር ይቅር ስላለኝ አይደለ እዚህ ያለሁት አሁን። እሱ ተይ ትቼልሻለሁ ስላለኝ ስለተወልኝ አይደለም የምኖረው። እና እኔ ውስጥ አምቄ ይቅር ሳልል ጌታ ይቅር ብሎልኝ ምናምን በሚል በቃ ትንሽ ፓስተርዬ በውስጥ ላውራክ።
እሺ በቃ አይዞሽ፣ በቃ አይዞሽ። Take your time, take your time. አይዞሽ የኔ እናት። ጌታ ቸር ነው። This is the house of mercy, guys. House of mercy. House of mercy. ይሄ የምህረቱ ቤት ነው፣ የምንፈራረድበት ቤት አይደለም። እግዚአብሔር ይመስገን። I'm so happy broken people እዚህ ስላለ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እዚህ ቤት የጸጋውን ባለ የጌታን ምሕረት እያየን ነው ያለነው እና የጌታን ቸርነት ገና ብዙ እናያለን። ክብር ለኢየሱስ ይሁን። We love you so much, dear sister። እናወራለን በውስጥ መስመር። ብሩክዬ።
ሰላም አልዬ፣ እንዴት ናችሁ? እኔም ላወራ የነበረው ይሄን ነው። የእግዚአብሔር ምሕረት አልዬ፣ ሰሞኑ ውስጥ በቃ ሲቃጠል የነበረው የእግዚአብሔር ምሕረት ከኔ የሆነ ነገር የለም እና እዚህ ጋር ለመቆሜና ለመኖሬ እንዴት አድርጎ እንዳዳነኝ፣ እንዴት አድርጎ እንዳመጣኝ፣ እንዴት አድርጎ ይቅርታ እንዳለኝ፣ እንዴት አድርጎ ወደ አገልግሎት እንደመለሰኝ ምንም አውቀው ነገር የለም። ከኔ ጸሎት አይደለም፣ ከኔ ቅድስና አይደለም፣ ከኔ ምንም ነገር አይደለም። እና እዚህ ጋር መሆኔ ዝም ብዬ ይገርመኛል። እና እግዚአብሔር ከዛ ውስጥ መልሶ ኒውዮርክ ሲሄድ ቤትዬን ሳደርስ የድሮ ስራ ቦታዎችን አያቸው ነበር እና ትላልቅ ቦታ ቆንጆ ቦታ ነው፣ ትላልቅ ሬስቶራንት ናቸው። እና ሳልፍ ወይኔ ጌታ ወይ እዚህ ቦታ አይደለም ለካስ የምሰራው፣ እንደ ሰዎች ቀጥሮ እየከፈሉኝ አይደለም ለካስ የምሰራው፣ አንተ መረጥከኝ፣ በቃ ከዚህ ሁሉ ውጣና ለእኔ ታገለግላለህ አልከኝ። አንተ አምላክ እኔን እዛ ጋር ያውቀዋል። አሁን ወንድሜ የንጉስ ልጅ ሲናገር ይገርመኛል። ድሮም እኛ እንደዛ እናደርግ ነበር። ውስኪ ሽጥ ብለው ሲሰጡኝ የአባቴ ሱቅ በዚህ ይገባና በጀርባ ነው የሚወጣው እና በቃ ለአባቴ ሸጨለት ልምጣላቸውና አንድ ካርቶን ውስኪ ይዘን ነው የምንጠፋው። እና ሰዎቹ እዛ ጋር 6 ሰዓት 7 ሰዓት ቁጭ ብለው ይጠብቃሉ ብሩክ ይመለሳል ብለው እና ይዘን ነው የምንወጣው። እና እንደዚህ አይነት ነገር የምትሰራ ሰው ከዛ ተመርጠህ የእግዚአብሔር አገልጋይ መሆን በጣም የሚገርም ነገር ነው። እንዴት መባረክ ነው። የገረመኝ የምንኖር ታውቃለህ፣ መስቀል ላይ ሶስት ሰው ሞቷል እና እዛ ጋር ኢየሱስን ስቀለው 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 የሚሉ ሰዎች አሉ። እንደዚህ አድርጓል፣ እንደዚህ አድርጓል። ከጎኑ ያሉት ደግሞ rape የተደረጉ፣ ልጆቻቸው የሞተ፣ እርሻቸው የተቃጠለ፣ ግራ ያሉትና ቀኝ ያሉትን እንትን መቼ ነው የሚሞቱት? እስኪሞት ድረስ ቁጭ ብለው እየጠበቁ ነበር አይደለም? ምክንያቱም የእነሱ pain በቃ መስቀል ላይ ያ ሰውዬ እስኪወገድ ድረስ ካኖት ዌይት አይደለም? Rape የተደረጉ፣ የተጎዱ፣ ቤታቸውን ያቃጠሉባቸው፣ እዛ እንግዲህ የተሰቀለው ሰውዬ የኃጢአቱ ብዛት ይታይ እንግዲህ ከኢየሱስ ጋር አብሮ የተሰቀለው ሰውዬ እና ሞቱን እየተጠባበቁ ካሁን ካሁን ሞተ፣ ካሁን ካሁን ሄደ፣ በቃ ወደ ሲኦል ገባልን ብለው እየተጠባበቁ አልዬ ኢየሱስ በመሃል ገባና ስለሱ ስለዛ ሰው የሚነገረውን ነገር ኢየሱስ ወሰደው መስቀል ላይ። እዛው ነው እኮ። እነሱ እዛ ጋር ግደለው ግደለው እስቲ አንተ ቅን ፈራጅ ሊሉት ይችላሉ። ከሆን ከአንተ ቅን ፈራጅ ይህን ሰውዬ ሲሞት እንየው የሚሉትን ሰውዬ ወሰደና ሰውየው ዞር ብሎ ሲያየው የእሱ ኃጢአት እንዳለ ኢየሱስ ላይ እንደሆነ አየው። ከዛ ለካስ አንተ ነህ አለው ኢየሱስ። የእሱ ኃጢአት ቀለለለት። ኢየሱስ እንደተሸከመለት ገባው። አይኑ እኮ የበራው ለዚህ ነው። አይገርምም? እዛ ጋር ሰዎች እየሰደቡት መሞት እንደሚገባው እያወቀ ዞር ብሎ ኢየሱስን ሲያገኝ የእሱ ነገር ሁሉ ኢየሱስ ጋር ሄዷል። ከዛ በኋላ በቃ ዛሬ ከኔ ጋር ነህ አለው። እነዛ ሰዎች እንዴት disappoint እንደሚሆኑ ይታያል አልዬ። ሞቱን እየፈለግን ደግሞ መንግስተ ሰማያት ታስገባዋለህ። ያ ምህረት ገባኝ፣ ያ ምህረት ገባኝ። ቅድም ስለ ጆሲ ስጸልይ የነበረው በቃ ይሄ ነው እኮ። እሱ ባይሸከምልን ኖሮ አልዬ እኔ እናንተ ማን ነበር? እኛን እኮ ብቻ አይደለም ያዳነው፣ በእኛ መዳን የሚድኑትን ሰዎች ታውቃለህ አልዬ፣ የሚዘረፉ በዛ ንዴት በልጅነት በነበረው ንዴትህ እስካሁን ድረስ ብትቆይ ኖሮ 27 ዓመት ስንት ሰው ገለህ ነበር አልዬ? ስንት ሰው ገለህ ነበር? ስንት ሰው እኮ አጥፍተህ ነበር? የስንት ሰው ትዳር አበላሽቼ ነበር። የስንት ሰው ህይወት ውስጥ ገብቼ ነበር። ግን እሱን ሁሉ ጌታ አሳለፈና እኔን አገልግል ብሎ እኛም ብቻ እኮ አይደለም ያዳነው፣ ስንት ሰው በእኛ ዳነ። 27 ዓመት አልዬ በጌታ ባትሆን ኖሮ ምን ታደርግ ነበር? አንደኛ በህይወት አትኖርም።
ትክክል።
ሁለተኛ ሰው ገለህ ነበር። ምክንያቱም ያ ንዴት ከመኪና እንትን መስተዋት ያለፈ ወደ ሰው ሁሉ ይሄዳል። ለሚስት ለልጅ ሁሉ አትመለስም ነበርኩ አይደለ? ግን አሁን ወዶ እዚህ House of Mercy እያልክ ስለ mercy ስንሰብክ አይገርምህም? እኛ ይሄ ምሕረት ገባኝና ጌታ ስለመረጥከኝ አመሰግናለሁ። I'm so grateful። በዚህ ላይ ስለሚፈወሱ ሰዎች፣ ወደ ጌታ ስለሚመጡ ሰዎች፣ ከአጋንንት ስራ ስለሚፈወሱ ሰዎች፣ ከኤችአይቪ ስለሚፈወሱ፣ ከሌዝቢያንነት ስለሚፈወሱ ሰዎች ጌታ በቃ እየሰራ ወደደ። የምህረት አባት ጆሲ ማን እንደሚሆን አናውቀውም። ለዚህ ነው ቅድም ስጸልይ ደስ ያለኝ ምህረት ያ ሰውዬ ኢየሱስ እንደተሸከመለት የሁላችንም ተሸክሞ ነው ሰው ያደረገን። ማንም ላይ እጃችንን የመጠቆም መብትም ብቃትም ማንነትም የለንም። አለቅ። ስሙ ይባረክ።
አሜን አሜን። ክብር ለኢየሱስ ይሁን። ይሄ የምህረት ቤት ነው። በጣም የምህረት ቤት ነው። አቅም የለንም ማንም ላይ ጀጅ ማድረግ አቅም ማለት የለንም። እኔ ያሳፍረኛል ያሳፍረኛል።
አንዳንዴ ይቀላቀልብናል። መገሰጽና judge ማድረግ ይቀላቀል፣ like punishment and discipline ይቀላቀልብናል። Punishment የኛ አይደለም። ዲስፕሊን ግን ወንድሞች ብረት ብረትን እንደሚስል አደለ፣ ባልንጀራ ባልንጀራውን ይስላል። ይገላል የሚል ቃል ግን የለም። For you surprise, for you surprise, የዲስፕሊን አገልግሎት ስታገለግሉ ሰውየው እጃችሁ ላይ ከሞተ ያልሆነ መሳሪያ ተጠቅማችኋል ማለት ነው። ልድገመው፣ አሁንም በደንብ አድርጋችሁ ስሙ። ሁለቱንም ተጠቅመዋል። ሁለቱም ግን ፈርዖን የሮሜ ጳውሎስ ሲናገር ምን አለ? ስሜን አገነው ዘንድ አለ። ፈርዖንን አስነሳውታል። ግን ፈርዖን በምርጫው ነው። ልቡ ክፉ ነበረ። ልቡ ደንዳና ነበረ። So always እግዚአብሔር ሲጠቀምባችሁ የምታቀርቡትን ነው የሚጠቀመው እግዚአብሔር። ሙሴ በምድር ላይ ካሉ ሰዎች ይልቅ ትሁት ነበር ይላል። ስለዚህ God he can using him as an instrument of the mercy ማለት ነው። የምህረት ዕቃ አድርጎ ይጠቀምበት። ፈርዖን ትዕቢተኛ ነበረ። ስለዚህ ጉልበቱን ይጠቀምበታል። እኔ ልቤን ማላቀርብለት የምፈልገው በትህትና ነው። በእኔ እንዲምር ፈልጋለሁ። የምህረት ዕቃ መሆን ፈልጋለሁ። የሚቀጡ ሰዎች አሉ። አዎ፣ ዲስፕሊን መደረግ የሚገባቸው ሰዎች አሉ። ማልቀስ የሚገባቸው ሰዎች የዘሩትን ማጨድ አለባቸው አሉ። እኔ ለዛ መጠቀሚያ እንዲሆን ግን ልቤን አላቀርብም። የተማርኩበትን ምህረት ይዤ ልቤን አቀርባለሁ ለእግዚአብሔር። አገኛችሁ? ማቅረብ ያለብን እንደዛ። አንዳንድ ሰዎች እንደዚህ ታውቃላችሁ፣ ኢየሱስ ምን አለ አይደል? ትዝ ይላችኋል። እየገደሉ እኮ እግዚአብሔርን የሚያገለግሉ የሚመስላቸው ዘመን ይመጣል። እየገደሉ ማለት ነው። በነገራችን ላይ ጳውሎስም መስክሮላቸዋል። እስራኤል ይቀናሉ፣ ግን ቅናቱ በእውቀት አይደለም ብሏል። ያለ እውቀት ነው የሚቀኑት። So እግዚአብሔርን ማገልገል ማለት ለነሱ እግዚአብሔርን የሚጣላው መግደል ነው። እየገደልክ እግዚአብሔርን ነው ማገለግለው ልትል ትችላለህ። በ confidence ማለት ነው። እየገደልክ የእግዚአብሔር ልብ ሲገባህ ግን የኃጢአተኛውን ሞት እግዚአብሔር አይወድም የሚለው ቃል ይገባባል። ኢየሱስ ለዓለም ሞቷል፣ ስለዚህ ማንም ሰው አይሞቱም የሚለውን ነገር ከእግዚአብሔር ልብ አንጻር ራሳችንን available ማድረግ እንችላለን። እስኪ አስቡ፣ ይሁዳ እግዚአብሔርን አላገለገለም ወይ? በደንብ ነው ያገለገለው። እግዚአብሔር ይመስገን ስለ ይሁዳ እኮ እግዚአብሔር ይመስገን እንጂ ያማጮ የእግዚአብሔር ይመስገን። ኢየሱስን አሳልፎ ባይሰጠው ኖሮ እኮ እኔ አልድንም ነበረ። እግዚአብሔር ይመስገን ስለ ይሁዳ። ስለ ልቡ ግን I'm so sorry ይሁዳ፣ I'm so sorry። ምክንያቱም የመዳን መንገድ ገብቶት አይደለም ኢየሱስን የሸጠው፣ የብር ጥቅም እንጂ። So እግዚአብሔር ተጠቀመባችሁ ማለት፣ ኃጢአተኛውን ደበደበባችሁ ማለት እግዚአብሔር ተደስቶባችኋል ማለት አይደለም። ይገባዋል ዱላ። ኢየሱስ እንደዚህ ብሏል እኮ፣ የሰው ልጅ ታልፎ ይሰጥ ዘንድ ግድ ነው፣ አሳልፎ ለሚሰጠው ግን ወየውለት። እንዲህ ምን ማለት ነው? ኢየሱስ ተሳልፎ መሰጠት ካለበት እንደ ይሁዳ አሳልፎ ከሰጠ እኮ ጻድቅ ነው መባል ያለበት። ምን አደረገ? So እግዚአብሔር ጌታ ግን ማለት አሳልፎ ይሰጥ ዘንድ ግድ ነው አለ። አሳልፎ ለሚሰጠው ግን ወየውለት። Contradict የሚያደርግ ይመስላል። ኢየሱስ ይሰቀል ዘንድ ይሸጥ ዘንድ መዝሙርም ነግሮናል፣ ግድ ነው። በወዳጆቹ መከዳት አለበት። Prophecy አለ። አሳልፎ የሚሰጠው ግን የዓለም የመዳን መንገድ ገብቶት አይደለም። የኢየሱስ አሳልፎ ሲሰጠው ዓለምን ሊያተርፍበት አይደለም፣ ብር ሊያተርፍበት እንጂ። So እኛ ሁልጊዜ ጌታን ስናገለግል ጌታ እኮ አንድን ሰው ስንመታው ተጠቅሞብን እኮ ሊሆን ይችላል። የተጠቀመብን ግን ልባችን ጨካኝ ስለሆነ ነው። ከኔ ጋር ናቸው። የልባችን ጠማማነት ነው ያንን እንዲጠቀምበት ያደረገው። እንደዚህ ይላል፣ ማንም ራሱን ከነዚህ ቢቀድስ ለጌታ የሚጠቅም የተቀደሰ ዕቃ ይሆናል አለ ጢሞቴዎስ ላይ ጳውሎስ። ማንም ራሱን በአንድ ቤት ውስጥ የወርቅ ዕቃ አለ፣ የብር ዕቃ አለ፣ የአገዳ ዕቃ አለ፣ የወርቅ ዕቃ አለ። ማንም ሰው ራሱን ለክብር ለእግዚአብሔር መጠቀሚያ ቢለይ ለጌታ የሚጠቅም የተቀደሰ ዕቃ ይሆናል። So ብር መሆን ትችላለህ፣ ወርቅ መሆን ትችላለህ፣ አገዳ መሆን ትችላለህ፣ እንጨት መሆን ትችላለህ። ራስን ለለየለት ነገር ነው እግዚአብሔር መስዋዕት የሚያደርግ። Are you with me, guys? So ብዙ ሰዎች የቅድስና ሰባኪዎች ብላችሁ የምጠራቸው የልባቸው መጠን ነው እንደዛ የሚያደርጋቸው፣ ቅድስና አይደለም። ይኸው የእጁን አገኘ፣ ሲሰራ ሲዝረከረክ አገኘ ነውና እግዚአብሔር ቀጣው፣ በእኔ ቀጣው። ነግሬያቸዋለሁ። እኔ ወንድማችን ጆሲ ጠዋት ፌስቡክ ላይ ሳይ ደነገጥኩኝ። ቪዲዮን ተኝቼ ሁላ ነው የሰማሁት። ወደ እርቱ ተጎድቻለሁ፣ ተሰብሬያለሁ ምናምን ጆሲ ብሎ ሲናገር፣ ነቢይ ጆሲ ተብሎ የሚጠራው ልጅ፣ he's young, he's so energetic። Prophecy ው 99% አልስማማም። ወንድሜም ግን እስማማል። I love that guy, I swear። እዚህ ጋር ስገስጽ ሰምታችኋል። ጎርፍ ሲመጣ ተናግሮዋል እግዚአብሔር በእኔ ብለህ እኔ ዘራፍ እንድትል አልፈልግም። በአዲስ ኪዳን እኔ አልፈልግም። ምን ማለት ነው? በአዲስ ኪዳን ህይወት የብሉይ ኪዳን prophecy አምጥተህ አትደባልቀው። እሱን አልስማማም። ወንድምነትን ግን እስማ። You are my brother ጆሲ, we love you so much። ወደ ኦርቶዶክስ ልመለስ ነው ማለት እሱ አስፈርቶኝ አይደለም። ግን I can tell he is in depression, I can tell he's in anxiety, I can tell ልጁ panic ውስጥ ነው ያለ፣ ድንጋጤ አለ ፊቱ ላይ፣ ውድቀት አለ፣ rejection አሞታል። ልንጸልይለት ይገባል። የእሱ ሞት ቤተክርስቲያንን አያቀናም። የእሱ ሞት ቤተክርስቲያንን አይሰራም። የእሱ ሞት ምንም አይነት ክብር አያመጣልንም። ለእግዚአብሔርም ክብር አይመጣም፣ ለእኛም ክብር አይመጣም። በፍጹም የማንም ሰው። So ለጆሲ ጸልየናል፣ አሁንም እንጸልያለን። ባለህበት የእስራኤል ቅዱስ ልዑል እግዚአብሔር ይሸፍን። አንዳንድ ሰዎች fun የያዙበት ኦርቶዶክስ ብር ሂዳ ከድሮ ሴት አለህ ምናምን ይሉታል። Shame on you, bro. Shame. Actually ታውቃላችሁ፣ አንዳንድ ሰዎች trauma ውስጥ ያሉ ሰዎች trauma ቸውን አያስተውሉ። Trauma ቸውን ስለማያስተውሉ react የሚያደርጉት the same mindset ነው ለሌላ ሰው። ብትጠፋ ምን ታመጣለህ? ጤና አይደለም። Negative mindset ጤና አይደለም guys። ተሳስታችሁ ቅን ሁኑ። ለእግዚአብሔር ያንን ልብ አቅርቡለት። So ይሁዳ የኢየሱስ ዋጋ ስለገባው አይደለም ዓለምን የሚያድንበት የሰጠው፣ ገንዘብ ስለሚወድ ነው። ኢየሱስ ግን ተሳልፎ መሰጠት አለበት። እንዳልኳችሁ ሙሴ ራሱን ያቀረበው ሕዝብን ነፃ ለማውጣት ነው። ፈርዖን ለእግዚአብሔር ራሱን ያቀረበው ሕዝብ ሊያስጨንቅበት ነው፣ ጉልበቱ እንዲታይ ነው። ምርጫችሁ ነው። የትኛውን ትመርጣላችሁ? እንደ ፈርዖን ሲጠቀምብህ አብረህ ትሰጥማታለህ። እንደ ሙሴ ይጠቀምብህ ወይ መኖሪያ የዘላለም አምላክ ነው፣ እንደ እግዚአብሔር ያለ ማንም የለም ብለህ እኔን ከህይወት መዝገብ ላይ ደምስሰኝ ብለህ ትጸልያለህ። እንደዛ ነው ያለው ሙሴ። እኔን ከህይወት መዝገብ ላይ ደምስሰኝ አታጥፋቸው ብሎ ለመነ ስለ ህዝቡ። እሱም እግዚአብሔርን አገልግሏል፣ ሙሴም አገልግሏል፣ ፈርዖንም አገልግሏል። ምን የሚል? አጠፋችኋለሁ፣ you'll be my slave forever ብሎ ማለት ነው። ከኔ ጋር ናቸው ቅዱስ፣ ከኔ ጋር ናቸው። So እንትን we don't have to be proud። በቃ ሰው ሲቀጣ ይኸው እንዴት enjoy እናደርጋለን? በሰው ሞት፣ በሰው ውድቀት እንዴት enjoy ታደርገ? የእጁን ነው ያገኘው እንዴት ይባላል? የስራውን ነው ያገኘው እንዴት ይባላል? Guys፣ አይባልም። የእጅ በማግኘት ደረጃ ከሆነ እያንዳንዳችን የእጃችን እናገኛለን። የመስቀሉን ውጤት እኮ ነው እኛ ጋር ያገኘ ነው።
እንዴ የመስቀሉ እኮ ውጤት ነው። እያንዳንዳችን የስራችንን ውጤት አይደለም ያገኘነው፣ የስራውን እንጂ። ክብር ለኢየሱስ ይሁን። ሁልጊዜ ለነገሩ ያው ዛሬ የምንማራለን inner healing ላይ ስናል ስለ judgmental mind እንማራለን። በሰፈራችሁበት መስፈሪያ እንዴት እንደሚሰፈርባችሁ በእግዚአብሔር ቃል እውቀት ስለምናይ ትጠነቀቃላችሁ። በጣም I mean, it's simple look, you judge others and then you will be judged። በጣም በጣም ምንም ይሄ ውስብስብ ያልሆነ calculation። ሌላው ላይ ትፈርዳለህ፣ ምንም ችግር የለም፣ አንተ ላይ ይፈረድብሃል። ሰዎችን አትገስጹ ብያለሁ አላልኩም። ገስጹ። ስትገስጽ ግን ልትገለው አይደለም፣ ልታድነው ነው። ሰውየውን ኃጢአተኛ ነህ አትለው፣ በደንብ ነው ምለው። ስተሃል አይባልም፣ በደንብ ነው ምለው። ልቤ ግን intention ኔ ለማዳን ነው። ይሁዳ ኢየሱስን አሳልፎ የሰጠው ዋጋው ገብቶት አይደለም እያልኳችሁ ነው ያለው። እንዲድን አይደለም ዓለም፣ እሱ ሊያተርፍ እንጂ። አንዳንዴ ከመገሰጻችን እኛ የቅድስና አስተማሪ የምናምን እየተባለን እኛ approve ልንደረግ እንጂ ሰዎቹ እንዲድኑ አይደለም የውስጣችን intention። Prophesy ስናደርግ የምንጠቀማቸው የኃይል ቃላቶች ሁሉ ጎላችን ጳውሎስ እንዳለው ይህን ሰውዬ አስወግዱት ብለን ከዛ በኋላ መንፈሱ ግን በጌታ ቀን ትድን ዘንድ የሚለው ልባችን ሊቃጠል ይገባል። ልባችን ውስጥ ማዳኑ ከዘላለም ሲኦል የሚድንበትን መንገድ በጣም ማስተዋል መቻል አለብን። በጣም እስኪ አሜን በሉ። በጣም አይተን ሰው የሰይጣንን ተንኮል አንስትም እኛ። ምክንያቱም ሰዎችን ካስወጣ በኋላ እሱ ምንድን ነው የሚያደርገው? ይኸውልህ ሰው አይወድህም፣ አይቀበልህም፣ you are lonely፣ አይ አንተ ሐሰተኛ ነብይ ነህ፣ ማን ይቀበላል እያለው ነው ጆሲም። በነገራችን ላይ that's his mindset። አይቀበልም፣ ይኸው ሰው ጠላ። ከዛ እሱ ጋር ምን እንደሚለው ልንገራችሁ። የእግዚአብሔር ነብይ ነህ አንተ ይለዋል። እሱን ደግሞ ሊገለው ሲፈልግ አንተ የተባረክ የእግዚአብሔር ነቢይ፣ ነቢያቶች ሁሉ ተገፍተዋል ብሎ እሱ ጋር ይሰብከዋል። አገኛችሁ? ከዛ ህዝቡ ደግሞ ሐሰተኛ ነብይ፣ ሰውየውም suicide እንዲያደርግ እኮ ነው። Rejection እንደዛ ነው። የመጀመሪያው ነገር ራሳ አሁን ልክ እንዳወራው ያወራል፣ ይነጥለዋል። ማንም አይቀበለኝም፣ ማንም አይወደኝም ነው የመጀመሪያው የ depression sign ኑ። እኔ ማን ይወደኛል፣ የሚቀበለኝ የለም ስትሉ ራሳችሁን ትነጥላላችሁ ማለት የዛኔ ነው የሚያገኛችሁ። ለዚህ ነው ጳውሎስ መልሱት ያለው። The body is your life, guys። አካሉ ህይወታችን ነው። የክርስቶስ ኢየሱስ ቤተ ክርስቲያን፣ አጥቢያ ቤተ ክርስቲያኖቻችሁ የእናንተ ህይወቶች ናቸው። አልገባችሁም። ጳውሎስ በዚህ በጣም እኔ በዚህ ታውቃላችሁ፣ በዚህ compromise አላደርግም። እዚህ ጋር 8 ሰዓት ከምትማሩልኝ ለቤተ ክርስቲያናችሁ አጥቢያ ቤተ ክርስቲያናችሁ ላይ ታማኝ እንድትሆኑ እፈልጋለሁ። Be faithful. The local church is your the most safe፣ ግን በ clean mind ማለት በነፃ አይምሮ አጥቢያ ቤተ ክርስቲያን በጣም ወሳኝ ነው። መልሱት አለ ጳውሎስ። ወዴት? ወደ አካሉ። እኔ I don't think so ይህ ሰውዬ church የማይሄድ አይመስለኝም። ሊሄድ እኮ ይችላል፣ ግን with the rejection እኔ ተሰምቶኛ ቃል ቤተ ክርስቲያን ገብቼ እንዲህ ቁጭ ብዬ disconnect አድርገውኝ I can feel in my spirit፣ ማንም ሰው ውስጥ ይበላኛል፣ ይሰማኛል። በነገራችን ላይ ሰው ሳይቅ እንኳንና for your surprise እዚህ ሚዲያ ላይ እንኳን ሰው ሁሉ ቁጭ ብሎ እያየዋችሁ reject የሚያደርገኝን ሰው አውቃለሁ። እየሰበኩ የማይቀበለኝን ሰው አውቃለሁ። እግዚአብሔር ፊት ነው። I can feel የሆነ ዓለም በተለይ ሰባኪ ስትሆኑ ይገባችኋል። ምንም አሁን super ነብይ ነኝ ምናምን እያልኩ አይደለም። Simple simple logic ነው። እግዚአብሔርን ስታገለግሉ you can feel the people ማለት ነው። Period. አሊ ደግሞ ሰው ያውቃል ምናምን ብለህ ስራ አሉ እና that's what I'm saying እና it's easy እያየው እንደማትቀበለኝ ያውቃል። ምክንያቱም ከልቤ ነው ማገለገለው፣ ከውስጤ ነው ማገለገለው። ግን I can tell እንደማ አስቡት፣ reject ስትደረጉ የሰው ነፍስ ከባድ ድምፅ አለው ከዲያብሎስ የበለጠ። ታውቃላችሁ። ዓለማውያን እኮ vibe ኡ በጣም ጥሩ አይደለም ይላል። Energy ው bad energy ይላችኋሉ። ሰው ጋር ቁጭ ብላችሁ ሰውነታችሁ ያመነጫል። ታውቃላችሁ። Wrong የሆነ ኬሚስትሪ በጣም ውስጣችሁ ቁጭ ብላችሁ ሰው እንደጠላችሁ ይገባችኋል። እስኪ አስብ። በጣም smile የሚያደርግ ሰው፣ ደስ የሚለው ሰው አይታችኋል? አጠገቡ ቁጭ ብላችሁ ምን ያን ሰው እንፈልገዋለን፣ ሳቁ እኮ ይቀይረዋል የምትባሉ ሰዎች፣ ሚስቶች ለምን ይመስላችኋል እኛ ቤት እንድትቀመጡ የምንፈልገው? ላፕቶፕ ላይ ሁላ ቢቢሲ እያየ ባል ሚስቱ ቤት እንድትሆን ይፈልጋል። እሱ እኮ ሲጦዝ ውሎ ማለት ከ friend ኦቹ ጋር አሳልፎ ገና በራፍ አለሽ ይላል ቤት ውስጥ ማለት ይራምሳይን። ከዛ እናንተ ደግሞ ጦዝ ይሄው ቤት ውስጥ መጠሻ አውራ ይምሰል እኔ አላወራም፣ ግን እንድትሄጂ አልፈልግም። You have to be in the house. You guys, you change the environment። እንትኑን ትቀይሩታላችሁ የቤቱን ማለት። ሚስቶች you smile። ሻይ እኮ ስታቀርቡ ታውቃላችሁ፣ የቤቱን አየር ትቀይሩታላችሁ። እኛ እኮ በፌ ሰርተን ሁሉ አንቀይረውም። ቤቱ እንደዚህ እንዳለ እንደዚህ እንዳለ ድርቅ ይላል ቤቱ ራሱ ማለት። ምንም የእውነቴን እኮ እኔ አንዳንድ በቃ ይገርመኛል። Cook እንኳን ማድረግ የማይችሉ ሴቶች ዝም ብለው ግርር አርቀቅበው እጅሽ እኮ ሲጣፍጥ ይላል። ምንም አይጣፍጥም። ምንም ዘይት ብዛቱ መቁሌት አትቺ ምናምን የፈለገው you present in the house change everything። እንዲህ አይነት አስቡት። Reject ስትደረጉ ደግሞ በጥላቻ ቁጭ ስትሉ ለምን ይመስላችኋል ባሎች እናንተ ስትቋጥሩ ቤት የማይውሉት፣ cheat የሚያደርጉት ወጥተው? እዚህ ጋር እኮ ነው ጥልም ጥላቻ የሚፈጠረው። እዚህ ጋር እናንተ እዚህ ጋር ስትቋጥሩ ቤቱ ምንም ብታቀርቡ አይጥምም። አዩት? So rejection change everything ነው የምላችሁ። ብዙ ሰዎች እግዚአብሔር ፊት ነው የምላችሁ። ምክንያቱም የዘመኔ ሁሉ ተጠቂ ስለነበርኩኝ pain ኡን አውቀዋለሁ። Rejection በጣም ነው የሚገባኝ። በተለይ አገልጋይ ጆሲ ያወጣው ድምፅ እመኑኝ፣ በኋላ ላይ ይህ ልጅ ራሱን ቢያጠፋ something ቢሆን እመኑኝ ሁላችን እናለቅሳለን። ሁላችን ወይኔ ምናምን ነው ልባችን ያዝናል። So አበሻ community, before the person died, try to accept the people, please። እርሱት ነብይ ደጀኔም እኛ church ውስጥ የሚገርም አንድ አለ፣ ደጁ ይባላል። እና እኛ ልጆችንና አንድ ነብይ ነበረ church ኣችን ውስጥ እና scratch ገባበት ሲተነብይ ማለት scratch ማለት ያው ሳተ ማለት ነው። እና እየተነበየ መድረክ ላይ ሆኖ እንትና እንትናና ሚስት ናችሁ፣ ባልና ሚስት ናችሁ ምናምን ብሎ scratch ሲገባ ይሄ theologians ነው፣ ደጁ ይባላል። እና እዛ ሁላችን እኛ በጣም በጣም ጥሩ ነብይ ነበር እና የዛን ቀን ያው ድጥ ላይ ቆመ ማለት ነው። እና ቸርቹ ተበጠበጠ። በቃ ሁላችን አዘነ። ሳናቀው ያው young ኦች ነን። አማኑኤል ነው፣ የዛሬ 20 ምናምን ዓመት ነው ማወራላችሁ፣ አርሲ ነገሌ አማኑኤል። ከዛ reject ተደረገ። ሲደረግ በአመት ውስጥ ልጁ እያየ ነው አለባበሱ ተቀየረ፣ ቆሻሻ መልበስ ጀመረ። ከዛ እያየ ነው ፂሙን መቆረጥ አቃተው። እያየ ነው ልጁ ሽንት እያለ መጣ እና depression ውስጥ ወጥቶ ፊት ለፊት የሚቀመጥ ልጅ ኋላ ላይ መቀመጥ ጀመረ። I never ever forget የዛን ተስፋ ያጋቦስ ይባላል። አይነ ስውር ነው። የአርሲ ነገሌ ልጆች አማኑኤል ያውቁታል ይሄንን። ከዛ በኋላ እንደዛ ሲሆን ደጁ በጣም በቃ በህይወቴ የማረሳው ሰው እና መድረክ ላይ ቆሞ mic ኡን ያዘና ከጥቂት ጊዜ በኋላ ከትንቢቱ ይልቅ ወንድማችንን እንወደዋለን። Oh my God, I was young. It touched my heart. በጣም ልቤ ቆሞ ተስፍሽ ከትንቢትህ አንተን እንቀበላለን፣ ከስህተትህም ከእውነትህም ትንቢት ይልቅ አንተ ትበልጥብናለህ። እናንተ ይህ ሰው ይለመልማል። ይህን የተስፋ ቃል ሰምቶ ይለመልማል። ፊቱ ፈገግ ሲል ይታያል። የእውነት ልጁን አቆመው። ከዛ በኋላ የመተንበይ አይደለም እንኳንና የሐሰት የእውነተኛ ትንቢት የመተንበይ መሳሳት ጀመረ። በፊት arrogant ነበረ በጣም። ተቀበሉኝ፣ ተሰብሬ ነበር። ከዛ he just try ራሱን ተማሪ ያደረገ። ታውቃላችሁ፣ የሚተነብዩ ሰዎች biggest problem ትምህርት አይወዱ። ብሩክ ይወዳል ይወዳል እና አይወዱም በጣም።
እና problem discipline የላቸውም፣ submission አያውቁም ምናምን እና lot of problem። በጣም charisma የሆኑ ሰዎች አይወዱም። Local church አይወዱም፣ ማዳመጥ አይችሉም፣ መስማት አይችሉም፣ ተግሳጽ አይወዱም። አንደኛ ናቸው፣ በጣም super ምናምን ናቸው። እና የዛኔ ግን እንዲህ ሲሰበር first ነገር crush ያደርግ submit አደረገ፣ መስማት ጀመረ። He become ምርጥ disciple፣ ምርጥ አገልጋይ church ውስጥ። አያችሁ ሰው አለን። አንተ ወንድማችን ነህ። እግዚአብሔር ቤትህን፣ ትዳርህን፣ ኑሮህን ይጠብቀው። እግዚአብሔር ያጽናህ። በእውነት we love you. I feel it, bro. I feel your pain, man። በጣም pain ህ ይገባኛል። ግን you have to know አንተ ምርጥ የእግዚአብሔር ልጅ ነህ። ጌታ ኢየሱስ ይወድሃል በጣም። ነቢይ ጆሲ እንወድሃለን፣ እንወድሃለን። Please እዚህ ውስጥ 900 ምናምን ሰው ያለው በመድኃኔዓለም እንትኑ ላይ ፌስቡኩ ላይ የጻፈው ላይ ሂዱና እንወድሃለን ጆሲ እንድትኖርልን እንፈልጋለን ብላችሁ ጻፉ። ምንድነው የፌስቡኩ የሰራው ቪዲዮ ላይ መጥፎ ቪዲዮ የሰራችሁ ካላችሁ በጌታ ፍቅር ልለምናችሁ እንደ ወንድም አንሱ። ኦርቶዶክስ ሆናለሁ ምናምን ሲል የጻፋችሁት any negative ጽሁፎችን አንሱለት። ምንም በቃ አለ እኮ፣ የወደቀ ሰው ወደቀ እኮ በቃ። ምን ትመልስለት? ተመለስ፣ የእጅህን ያገኘኸው ምናምን ምናምን ምንም ልትመልስለት። አንዳንድ እኮ መልስ እኮ የማያስፈልጋቸው ነገር እና please ልለምናችሁ በእግዚአብሔር ፍቅር ተዉት፣ በቃ ተዉት። በቃ ራሱ እየተጎዳ እኮ ነው ያለው። አንጨምርበት፣ አንጨምርበት እና he's in pain. Please በጌታ ፍቅር ልለምናችሁ ነቢይ ጆሲን በቃ we love you በሉት። እኔ ነግሬያችኋለሁ። የእግዚአብሔር ልጅ እግዚአብሔር በእውነት ጌታ ታውቃላችሁ፣ በሰው ውድቀት enjoy አያደርግ አያደርግ። የእግዚአብሔር ልጅ መስቀል ላይ የሞተው ስለደከሙት፣ መንፈስ ቅዱስ በዚህ ምድር ላይ ያለው ደግሞ ሊያጸናን ሊያጽናናን ነው እና ባለፈው ነግሬያችኋለሁ። እንደዚህ አይነት በጣም rejection ላይ ያሉ ሰዎች ሂዱና እኔ ዛሬ አይደለም በእውነት አንዳንድ ሰዎች ቪዲዮ ሰራለው፣ አንዳንድ ሰዎችን እንጂ በደምብ ለምንድን ነው ብትሉ ከየት እንደተነሳው ስለማቅ፣ okay፣ በጣም ስለማቅ። So please go ahead፣ እንደምትወዱት ንገሩት። We love him ጆሲ።
በኢየሱስ ክርስቶስም ስልጣን የተጠረገ ይሁን። ወንድማችን በጌታ በኢየሱስም አቃተኝ ብሏልና አባቶች ዛሬ ኃይል መታደስ እንዲሆንለት በአንተ እንዲበረታ እግዚአብሔር ሆይ እንድታግዘው ኃይሉን እንድታድስ በጌታ እንድትራራለት እኔ እለምንሃለሁ። መንፈስ ቅዱስ የርኅራሄ አባት ነህና ጌታ ሆይ አንተ ትራራለህ፣ እንደኛ አይደለህም። እግዚአብሔር ሆይ አንተ ልብና ኩላሊትን የምትመረምር ነህ። እኛ ፊትን አይተን ድርጊትን አይተን እንፈርዳለን። አንተ ግን እግዚአብሔር የልቡን የምታውቅ አንተ ነህና ዛሬ እራራለት በኢየሱስ ክርስቶስ በሚያስፈልገው ነገር ሁሉ እግዚአብሔር ጣልቃ ግባለት። ልቡን እንደገና እንደሌላ ሰው አድርገህ ለውጠው። በኢየሱስ ክርስቶስም ስልጣን እንደ ሌላ ሰው አድርገህ ጌታው የአእምሮ መታደስ እንዲሆንለት ወንድማችን እንደገና ጌታው ልቡ እንዲፈወስ የተወረወረበት ጦርና ፍላጻ ጌታው እንዲነሳለት እግዚአብሔር እንድትረዳው በጌታ በኢየሱስ ስም ጸለይኩኝ። ጌታ ሆይ አይምሮን ሁሉ የሚያልፍ ጌታ ሆይ ያንተ መንፈስ እንዲያገኘው እግዚአብሔር ሆይ ያስጨነቀኝ ለመልካም ሆነልኝ ብሎ እንደገና እንዲያመሰግን እንደገና በርትቶ እንዲቆም በኃይል እንደገና መሮጥ እንዲችል እግዚአብሔር ሆይ በኢየሱስ ክርስቶስ የመከራ ዘመን እንዲያበቃለት ኃይሉ ታድሶ እንደገና በክብር እንዲያገለግል በእውነትና በመንፈስ ሆኖ ጌታ ሆይ ለአንተ እንዲታዘዝ ፍቃድህን ብቻ እንዲያደርግ እንድትረዳው በኢየሱስ ስም እኔ ጸለይኩኝ። ጌታ ሆይ እርስ በርሳችሁ ብትዋደዱ ብለህናልና ጌታ ሆይ በኢየሱስ ክርስቶስም ባልተዋደድንበት ለወንድማችን ነፍሰ ገዳይ በሆንበት በኢየሱስ ደም እኔ ምህረት እንድጠይቅሃለሁ። እያንዳንዳችን እግዚአብሔር ሆይ በኢየሱስ በእሱ ላይ የወረወርነው የስንፍና ቃል ጌታ ሆይ አካል እንዳይለብስ እንድትረዳው እንድታፈርሰው በኢየሱስ ክርስቶስ ጸልያለሁ።
In Jesus' name.
ወንድማችን ጌታ ወድቆ እንዲቀር ጌታ ሆይ ብዙዎችን በንግግራችን እግዚአብሔር ሆይ ሰብረን ጥለናልና ዛሬ በኢየሱስ ደም ምሕረት አድርግልን።
አሜን።
ጌታ ሆይ ምሕረት እጠይቃለሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያጥባል ያነጻል ተብሎ እንደተጻፈ የቅዱሳን አንደበት እግዚአብሔር ሆይ እንደገና ይቀደስ። እንደገና ጌታ ሆይ የፍቅር አምላክ እግዚአብሔር ሆይ በፍቅር እንድንያያዝ እንድንዋደድ አቤቱ ጌታ ልባችን እንዲቀየር ዛሬ በኢየሱስ ደም ይቅር በለን። ኃጢአታችንን ይቅር በል፣ መተላለፋችንን ይቅር በል፣ በደላችንን ይቅር በል። እግዚአብሔር ሆይ አንተን ነው ያሳዘንነው፣ አንተን ነው የበደልነው። እግዚአብሔር ሆይ ለአንድ ኃጢአተኛ መጥፋት አንተ ግድ ይልሃል። እግዚአብሔር ሆይ ዛሬ ግን በኢየሱስ ክርስቶስ ለወንድማችንም ምሕረት ለእኛም መመለስ እንዲሆን በኢየሱስም እኔ ጸለይኩኝ። ጌታ ሆይ መታወቂያችን ፍቅር እንዲሆን እንድትረዳን እኔ በኢየሱስም ጸለይኩ። ጆሲንና ቤቱን ልጆቹን ትዳሩን ለአንተ ለታመኑ እጆች አሳልፌ ሰጠው። ጌታ ሆይ ክብር ሁሉ ለአንተ ይሁን። መልካምን ነገር ስለምታደርግለት አመሰግንሃለሁ። ጠላት እያየ እንደገና ኃይሉ ታድሶ በክብር እንደሚነሳ ጌታ አምኜ ጸለይኩ። መልካምነት ጌታው ይቅደመው፣ ቸርነት ይቅደመው፣ በጎነት ይቅደመው። እግዚአብሔር ሆይ በኢየሱስ ክርስቶስ የስንፍና ቃል ከሱ ከአንደበቱ ጌታ የተነሳ ይሁን። በረታው በአምላኬ ይበል እንደገና በረታው ተጽናናሁ ብሎ እንደገና መቆም እንደገና እንዲችል አባቱ ለታመኑ እጆች ወንድሜን አሳልፌ የሰጠው ሁሉ ለስም ክብር ይሁን በጌታ በኢየሱስ አሜን።
Praise God። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። አሜን አሜን። ናሆሜ ጌታ ያስተማረን በዚህ week እስቲ share አድርገን እና ወደ እንትኑ እንሄዳለን።
ፓስተር እንዴት ናችሁ? ሁላችሁም ሰላም እላችኋለሁ። ጌታ ይመስገን። በዚህ ሳምንት እግዚአብሔር ያስተማረኝ ቃል አንደኛ ሳሙኤልን እያጠናው ነው እና ዳዊት ጎልያድን የጣለበትን ታሪክ ሁላችንም የምናውቀው ነው ከድሮም ከልጅነታችን። እና ግን በጣም የገረመኝ ነገር አንድ ነገር ነበረ። ዳዊት ካለበት ከሰውነቱ አንጻር ምናምን ስታዩት የሚነጻጸር አይደለም ከጎልያድ ጋር። እና ነገር ግን አንድ ነገር አለ። በተገዳደርከው በእግዚአብሔር ስም አይደለ እስራኤላውያንን በተገዳደርክበት ጉዳዩ ከህዝብ ጋር ሳይሆን ከእግዚአብሔር ጋር ነበረ፣ አምላካቸው ጋር ነበረ ጉዳዩ የነበረው እና በዛ ስም እመጣብሃለሁ ብሎ ነበረ win ያደረገው። እና የእግዚአብሔር እጅ ካለን የሆነ weapon ከሚኖረው ምናምን አንጻር ሳይሆን እግዚአብሔር ራሱን የሚተማመን አምላክ ነው አንድ ነገር drop ለማድረግ። እና እግዚአብሔር አይቀልድም፣ በህዝቡ አይቀልድም። እግዚአብሔር በሱ አይቀልድም። እግዚአብሔር አደርጋለሁ ካለ የሚያደርግ አምላክ ነው እና በጣም ትንሽ በሚመስል ነገር እግዚአብሔር fight የሚያደርግ አምላክ ነው። በጣም ትልቅ ነገር የሆነ weapon ምናምን ተሰብስቦ አይደለም እግዚአብሔር fight የሚያደርገው። እና ዛሬም በእኛ ህይወት እንደዛ ነው። ዛሬ ወደ ራሴም ህይወት ሳመጣው እና spiritual fight ላይም warfare ላይም ላላችሁ ሰዎች እንደዚህ በምናልፍበት time ጉዳዩ ከእግዚአብሔር ጋር ነው። ጉዳዩ spiritual fight ለማሸነፍ አንሞክር። እኛ በራሳችን አናሸንፉ። ስንነሳ ፓስተር አለው። Okay, so
መዝሙር 119 ላይ ያለውን እኔም በዛ ሳምንት ጸልይ ነበር እና ዳዊት የተናገረው ስርዓቱን መጠበቅ ለእግዚአብሔር የሚያስፈልገው እኔ እሱን ማዳመጥ፣ መታዘዝ፣ በመሰዊያዬ ላይ መገኘትና ፊቱን መፈለግ እንዳለብኝ በእግዚአብሔር ስርዓት መሄድ ካልታዘዝኩ ግን እግዚአብሔር አምላክ አንደኛ አይጠቀምብኝም፣ ሁለተኛ ነገር ደግሞ የእግዚአብሔር ቁጣ እንዳያርፍብኝ በእሱ ፊት መሆን፣ እሱን ማዳመጥ፣ ማረፍ፣ መረጋጋት እንዳለብኝ አስተማረኝም። ተለውጬም በራሴ እንዴ እንደዚህ እኮ አልነበርኩም ብዬ ራሴን እስክገረም ድረስ መንፈስ ቅዱስም እየረዳኝ ነበር ፓስተርዬ። እና እንግዲህ እግዚአብሔርን ፊት መሰዊያችን ላይ ረጅም ጊዜ ማሳለፍ የሚለውን ያስተማረኝ ጌታ።
ኩካዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። Hi ሰላም ለእናንተ ይሁን። አርድዬ Beautiful። ሁላችሁም እንዴት ናችሁ? ሊያያ I love you፣ ሪቾ፣ ብሩኬና ሂሻ፣ ማሂ፣ የንጉስ ልጅ ፓስተርዬ እንደምናመሻችሁ፣ ከታች ያላችሁ ሁላችሁ ስላየዋችሁ ደስ ብሎኛል። ጌታ ኢየሱስ ይባረክ። እኔ ደህና ነኝ። ሰሞኑን በጣም በውስጤ ያለ ለረጅም ጊዜ እያሰላሰልኩት ያለ ነገር አጠር አድርጌ ስነግራችሁ በጣም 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 ፍቃድን አሳልፎ ለእግዚአብሔር መስጠት ይከብዳል፣ በደንብ ይከብዳል። ሰሞኑንም ሳስተምረው ስሰብከው ነበረ፣ ለራሴ ስሰብክ ነበረ፣ ለሰዎችም ስሰብክ ነበር። ነፍስን ይከብዳታል። አካሄዳችንን እና መንፈሳችን ግን በጣም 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 ለምን እስከ ዛሬ አላደረግኩትም የሚያስብል ደረጃ ላይ ደርሻለሁኝ እና ፍቃድን አሳልፎ ስለመስጠት በጣም እያሰብኩ ነበረ እና እንደው ሌሎቹ ልተዋቸውና ማርታና ማርያምን በጣም ያስተምረኝ ነበር ጌታ። እና ጌታ ኢየሱስ የፍቃድ አምላክ ስለሆነ እነ ማርታ ቤት ከገባ በኋላ አይታችሁ ከሆነ ማርያም እግሩ ስር ቁጭ አለች፣ ማርታ ደግሞ ጉድ ጉድ ትል ነበር በጣም። እና ጌታ ኢየሱስ ማርታ እስክታወራ ድረስ ምንም አላወራም። ማርታን ነበረ ሚላትን የሚላት፣ ማርያምን ነበር ማለት ነው። So ማርታ ደግሞ ያው ኢትዮጵያዊ ነገር ነች። እንግዳ መጥቷል፣ ቡና ምናምን ትላለች፣ ምሳ ታቀርባለች፣ የተለያየ ነገር ታደርጋለች። ምክንያቱም የመጣው እንግዳ ኢየሱስ ነው፣ መስተናገድ አለበት እኮ፣ logically ካየነው መስተናገድ አለበት። ግን ማርያም ግን አንድ የገባት ነገር አለና እግሩ ስር ቁጭ አለች። የምናውቀው በጣም familiar የሆነ ነገር ነው። ግን አንድ ነገር ጌታ ያስተምረኝ ነበረ። ማርታም ድርሻዋን ነው፣ ማርያምም ድርሻዋን ነው የመረጡት። ሁለቱም ድርሻቸውን ነው የመረጡት። ግን ማርታ በማስተናገድ ውስጥ በማገልገል ውስጥ በጣም ትባክን ስለነበረ ከመባከኗ ብዛት የራሷን መባከን ትታ እንደው አትነግራትም እንዴ እንድታግዘኝ፣ እንደው እህትሽን አግዣት ብትላት እኮ ብላ ከመባከኗ ብዛት፣ ያው ትባክኛለሽ ስላላት ማለት ነው ኢየሱስ፣ ከመባከኗ ብዛት አብራኝ እንድትባክን ንገራት እንጂ ማለት ጀመረች። In a sense ወደ ላይ ማስተማር ጀመረች። በጣም ስንባክን ወደ ላይ ሁሉ ልናስተምር እንችላለን ማለት ነው። አሁን በዚህ ውስጥ ምን አየሽ ካላችሁ ፍቃድ ነው። ማርታም ፍቃዷ ነው፣ ማርያምም ፍቃዷ ነው። ማርታ እስክትናገር ግን ኢየሱስ አልተናገረም ነበር። ልክ ማርታ እኔን እንድታግዘኝ ንገራት እንጂ ስትለው no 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 no፣ አሁን መስመር አለፍሽ። እዚህ ጋ ማርያም መልካሙን መርጣለች፣ ከእሷ የማይወሰድባትም፣ አንቺ እየባከንሽ ነው አለ። ስለዚህ አሁን ወደ እሷ አትለፊ። ስለዚህ አንቺም ምርጫሽን ነው እሷም ምርጫዋን ነው ብሎ ነው ያላት። እና በቃ በጣም ፍቃዳችንን አሳልፈን ብንሰጠው ኢየሱስ ለእኛ የሚሰጠን ይሻላል እኛ ኢየሱስን ከምናስተናግደው ይልቅ። የዛን ጊዜ መቼም እርግጠኛ ነኝ ማርታ ለኢየሱስ ከምታቀርብለት ምግብ ይልቅ ኢየሱስ ለማርታ የሚሰጣት ይሻል ነበር። እና it's all about የማርታም የማርያምም ፍቃድ እና ፍቃድን አሳልፈን መስጠት ውስጥ እግዚአብሔር ይጠቀምበታል። ፍቃዳችንን አሳልፈን እስክንሰጥ ድረስ ግን ዝም ብሎ ሊያየን ይችላል። ምናልባት ራሱን በማገልገል ውስጥ ሊሆን ይችላል። ይህንን በጣም ራሴን እያስተማረኝ ነበረ። ለራሴ ለኮኪ እያስተማራት ነበረ። ምናልባት ከእግዚአብሔር ውጭ የሆነሽ የሆን ጉድ ጉድ እያልሽ ያለሽው ወይስ ራሱ እግዚአብሔር ባለበት ነው ጉድ ጉድ እያልሽ ያለሽው? ራሱ ኢየሱስ መጥቶስ እሱን ለማገልገል ጉድ ጉድ ትያለሽ ወይስ ኢየሱስ መጥቶ ኢየሱስ እግር ስር ቁጭ ትያለሽ? ኢየሱስ አያስገድድም፣ ፍቃድን ግን ይጠይቃል። እዚህ ማርያምን በፍቃዷ እስካገለገላት ድረስ እኛም ደግሞ በፍቃዳችን ኢየሱስ ሲመጣ ለመገልገል ቁጭ እንበል። መጀመሪያ ለኮኪ ነው ይሄን የነገርኳት። ቀጥሎ ግን ልቤ ውስጥ በጣም ሲመላለስ የነበረው ፍቃድን አሳልፎ በመስጠት ውስጥ ደግሞ እለት እለት እግዚአብሔር የራሱን አካሄድ ብቻ በህይወቴ እየሄደ እንዳለ አሁን ሰሞኑን እያየው ነው። በጣም ቀላል ግን ከባድ የሚመስል ፍቃድን አሳልፈን ብቻ መስጠት ለእግዚአብሔር፣ እግዚአብሔር እንደወደደ ህይወታችንን መምራት የሚችልበት፣ እሱ ሲመራው ደግሞ ከጠዋት እስከ ማታ በጣም successful ነው። ይህን ሁሉ ከየት አገኘሽው ካላችሁኝ በጣም ብዙ ምስክርነት አለኝ አለ ያውቃል። በጣም ፍቃድን አሳልፎ በመስጠት ውስጥ አያምም አይደለም፣ ያማል። የሆነ የሚቦጨቅ ነገር የለም አይደለም፣ ከነፍስ ውስጥ በደንብ አለ። ስጋን ራሱ አያምም፣ ያማል። ነገር ግን ፍቃድን አሳልፎ መስጠትን በጣም ሰሞኑን እያሰላሰልኩት፣ እየተማርኩበት፣ እየተጠቀምኩበት፣ ህይወቴን እየጠቀመኝ፣ ለሰዎችም share እያደረግኩት ያለሁት ነገር ይሄ ነበረ። የሳምንቱ እንደዚህ ነው ውሎዬ። ካስረዘምኩኝ በጣም ይቅርታ።
Powerful። ጌታ ይመስገን። ክብር ለኢየሱስ ይሁን። ግን ጌታ ደስ አይልም? ሁሉንም በሚገርም ሁኔታ እያስተማረ ነው አይደል? ደስ ይለኛል የጌታ nature። ክብር ሁሉ ለኢየሱስ ይሁን። ለዚህ ነው ጌታን የምወደው በጣም አይደል? በሚወደው መንገድ ያስተምራል ሁሉንም ሰውና ክብር ለኢየሱስ ይሁን። በነገራችን ላይ እዚህ ጋር የማደርጋቸው ነገሮች culture እንድታደርጉትም ስለምፈልግ ስትገናኙ ጌታ ምን አስተማረ ተባባል። እሺ በቃ አታምኑም። እኔ ልጆቼን ጠይቃቸዋለሁ። ምን አለሽ ጌታ? መካከል ያለችው ናት። እኔ እንጃ ምን እንዳለኝ ትለኛለች። እና አጠገቧ ብኖር በጥፊ በወለውላት ደስ ይለኛል። እና ሁሉም ግን ያ ለምሳሌ ትምህርት ቤት ውስጥ ምን ተማራችሁ? Hard time ላይ ምን ተማራችሁ? በሚገርማችሁ ነገር disciple የማደርጋቸውን ሰዎች ሁሉ እንደዛ ነው ምላቸው። Every week, every day you better to say እንትን ምንድን ነው ጌታ ያስተማረ? ምን እያለህ ነው ያለው? I want that። በጣም ክብር ለኢየሱስ ይሆናል። ምንድን ነው ያስተማረ ጌታ? ምን አሁን አንዳንዴ ታውቃላችሁ፣ በጣም ከባድ ነገር ውስጥ ስንገባ የገባንበትን crowd እንጂ እዛ ውስጥ ያለውን የእግዚአብሔርን ድምፅ አንሰማውም። ታውቃላችሁ ኢየሱስ የእግዚአብሔር ድምፅ እንደሆነ አይደል? ግን ድምፁ እኮ አላወራም። መስቀል ላይ ነው የተንጠለጠለው። ምድርን የሞላው ያ ድምፅ ማለት ነው። አንዳንዴ የምትጉቡበት የእግዚአብሔር የሚያስገባችሁ ቦታ ላይ ድምፅ ነው፣ ግን አትሰሙት። እኔ ልንገራችሁ፣ እግዚአብሔር ይገላል ያነሳል የሚለውን ድምፅ የሰማሁት ልጄን ሲወስድብኝ ነው። ብም ብሎ አሁን አልረሳውም። በዘመኔ ሁሉ ማልረሳው የበኩር ልጄን ወሰደው ጌታ እና 2 ሰዓት ነው ሬሳው ላይ የጸለይኩት፣ ቤን ተነስ እያልኩ ማለት ነው። ይህንን ድምፅ መቼም አልረሳውም። ወደ anxiety ውስጥ አይደለም የከተተኝ። እግዚአብሔር የለም ሳይሆን ያስባለኝ እግዚአብሔር ይገላል ያድናል። ምክንያቱም ከሞት ሲያስነሳ ደግሞ በእጅ አይቻለሁ። ከሞት ሲያድን አይቻለሁ፣ ሲገልም ቤቴ ውስጥ አይቻለሁ። የሁለቱንም የእግዚአብሔርን መልክ ቤቴ ውስጥ አግኝቼዋለሁ። አልረሳውም ይህን ድምፅ ሲያስነሳ ያየሁበት፣ መጀመሪያ በእጄ miracle ሲያደርግ አይቼዋለሁ። እግዚአብሔር መዓት ሰዎች ለቁጥር የሚታክቱ ሰዎች heal ሲያደርግ አይቻለሁ። ሲጎበኝ አይቻለሁ። ከዛ the same God እማላቀው በጣም የ faith አስተማሪ ነበርኩ። Extremely ድንግጥ ብዬ የቆምኩት እኔ በልጄ እና በትዳሬ አኗኗር ላይ ደነገጥኩ። የእግዚአብሔር ድምፅ ከ Bible ወጥቶ walk አድርጎ የመጣው ድምፅ ልጄን የወሰደ ቀን የእግዚአብሔር ድምፅ ገባኝ። ይገላል ያድናል የሚለውን ድምፅ አረስ። ይህንን አሁን አታስክዱኝም፣ ይህን ድምፅ ማለት ምክንያቱም ቤቴ ውስጥ ነው የጮኸው። Until I die እሱ ጋር እስክሄድ ድረስ ይህን ድምፅ አልረሳውም። አንዳንዴ የምትገባ የማትረሱት ያለ እንዲህ ጭምቅ አድርጎ ሲያስገባችሁ ድምፅ ነው፣ ስሙት። ከዛ ውስጥ ወጥራችሁ ስሜታችሁን የተበጠበጠውን እለፉና ጌታ ሆይ በዚህ ውስጥ መልእክቱ ምንድን ነው ያልገባኝ ነገር በሉት። ምን ትላንት ነግሬያቸዋለሁ። የእግዚአብሔር ድምፅ ካልገባ የላባ ድምፅ ይገባል ብያለሁ። በደንብ አድርገህ ከሰማኸኝ ማለት ላባ ሲያወራ በነገራችን ለእግዚአብሔር እንደዚህ ያለኝ አንዴ በጣም በጣም የሚያስፈራ ድምፅ አሰማኝ ጌታ። እንዲህ አለኝ ጌታ፣ ትዝ ይላችኋል እስራኤልን ሊቀጣ ሲል በጣም የሚገርም ነገር ተናገረ። እስራኤልን እቀጣለሁ አለው። በነገራችን ላይ በጣም word ላይ እንዳትሳሳቱ። New Testament ለእግዚአብሔር ዲሲፕሊን ያደርጋል እንጂ አይቀጣም። ቁጣውን ኢየሱስ መስቀል ላይ ወስዶታል። እናወራዋለን እሱ። He take the judgment on the cross. He will never judge us. He will discipline us. ሁልጊዜ punish አያደርገንም እኛ። እሱ that's another topic and then we will talk about it። በጣም ብዙ ሰዎች እግዚአብሔርን የተለየ መልክ ይሰጡታል። እግዚአብሔር የሚወደውን ልጆች ዲስፕሊን ያደርጋቸዋል እንጂ አይፈርድባቸው። Judgment is not for us። ለእኛ ይመጣልናል፣ ለእነሱ ግን ይመጣባቸዋል። አሜን። ኢየሱስ ፍርድን ወስዷል መስቀል ላይ። የአብን ቁጣ አብርዶልናል። ከአሁን በኋላ በአሊ ላይ የሚቆጣበት ነገር የለውም። መዝሙር 89 ላይ እንዳለ ኃጢአትን ነው punish ያደረገው። ኃጢአቱን እቀጣለሁ፣ ምሕረቴን ግን ከነሱ አላረቅም። አይገርም? ኃጢአትን የቀጣው ኢየሱስ ለእኔ የእግዚአብሔርን ቁጣ ወስዷል። እኔን አይቀጣኝም እግዚአብሔር፣ ዲስፕሊን ግን ያደርገኛል። I think the word በጣም ብዙ ሰዎች በዛ panic ሲያደርጉ፣ so anyways እኔ ጌታ ሲያስጠነቅቀኝ ምንድን ነው የሆነው? በጣም የሚያስፈራው የእግዚአብሔርን ድምፅ ልንገራችሁ። እግዚአብሔር እንዲህ አለኝ፣ ዲስፕሊን ላደርግ ስለምፈልግ ጨካኝ ሰው ነው ማስነሳብህ አለኝ። ነግራቸዋለሁ። ሁሌ ስጸልይ እግዚአብሔር ፊት ምን እላለሁ? ስሙኝ በደንብ አድርጋችሁ። በሰው ውስጥ ማረኝ እለዋለሁ እግዚአብሔር። በሰው ውስጥ ራራኝ፣ በሰው ውስጥ ውደደኝ። የምጸልይ እውነቴን ነው። እግዚአብሔር ፊት ጌታው በሰው ልብ በሰው ውስጥ ውደደኝ፣ በሰው ውስጥ ቅጣኝ አልልም። Oh my God, bro, mercy የሚባል ነገር የላቸውም። እግዚአብሔር በሰው አይቅጣችሁ። Are you with me? ከዛ እግዚአብሔር እንዲህ አለኝ አለኝ። ምክንያቱም እንዲህ አለ፣ በፈረስ ብትሮጡ አደርጋል አለ እግዚአብሔር ለእስራኤል ሲቀጣቸው፣ የጠላቶቻችሁን ነብር አደርገዋለሁ አለ። ጭካኔያቸውን ደግሞ እንደ ማታ ተኩላ ይሆናሉ አለ። እግዚአብሔር አሶርን ሲያስነሳ እነ ባቢሎንን ሲያስነሳ mercy የሚባል አያውቁ። እግዚአብሔር እኮ ዳዊት ለዚህ እኮ እጅ ነው ሲናገር አለ፣ ምሕረቱ ለዘላለም ነውና በእሱ እጅ መውደቅ ይሻለኛል አለ። ምረጥ አለው። ቸነፈር ይሻልሃል፣ ረሃብ ይሻልሃል ብሎ ሲለው ምሕረቱ፣ he know the heart of God። እኔ ለሰው አሳልፈ አትስጠኛል፣ አሳልፍ ለቸነፈር በአንተ እጅ ልውደቅ ሲለው ብሎ እግዚአብሔር ቆራለ ኃጢአት ሰርተሃል የዘራውን ማጨድ አለ ብሎ መልአኩን ልኮ በኦርንማ እንትን እስኪያቆመው ድረስ ሲገድል በአንድ ጊዜ መልአኩ 70,000 ሕዝብ ጨረሰ። እንደዚህ አለ። ከዛ ዳዊት እኔን ጨረሰ። እንዲህ አይነት leader ይስጣቸው። እኔን ግደለኝ አለ። ተነስቶ ህዝቡ ምን አደረገ? እኔና አባቴ ቤት ነን ኃጢአትን የሰራን ብሎ ሲያለቅስ እግዚአብሔር ፊት ለፊት እንዲህ አለ። እግዚአብሔር ድምፅ አሰማ። በቃ የሚል ድምፅ አሰማ። መልአኩ ሰይፉን እንደያዘ ቀጥ አድርጎ አቆመው። ምሕረቱ ለዘላለም ነውና በቃ አለ። Angel እንኳን መልአኩ ምሕረት አያውቅም። He's a commander። የአም ታውቃላችሁ፣ ብዙ ሰዎች መልአክ ይራራልን ብለው ይጸልያሉ። He will never። መልአክ እግዚአብሔር ያለውን ነው የሚያደርገው። Are you with me, guys? በቃ አለው። በእግዚአብሔር እጅ መውደቅ ይሻለናል። ስለዚህ የእግዚአብሔር ድምፅ ወደ እኔ የመጣበትን ነገር ልንገራችሁ። ሰዎች ሲነሱብኝ brother እንዲህ ጎበዝ፣ ይህን ያህል ምን አረኩ? ምን ለካ ያጠማማ ልባቸውን ተጠቅሞት ነው ዲስፕሊን ሊያደርግ ሰው። ዛሬ ልባርካችሁ። እግዚአብሔር በሰው ይማራችሁ፣ በሰው ይውደዳችሁ፣ በሰው ይራራላችሁ፣ በሰው ይቅር ይበላችሁ። በጌታ በኢየሱስ ስምና ስልጣን እግዚአብሔር በሰው ያንሳችሁ፣ በሰው ይራራላችሁ፣ በሰው እንባችን ያብሰው በኢየሱስ ስም ስልጣን። እውነት እባረካችኋለሁ። In the mighty name of Jesus። እግዚአብሔር በሰው ይራራላችሁ። እግዚአብሔር በሰው ይማራችሁ። እግዚአብሔር በሰው ይቅር ይበላችሁ። ስለዚህ የምትገቡበትን ማንኛውም የሚያስጨንቅ ነገር ስትገቡ ድምፁ ምን እንደሆነ ፈልጉ። ምን ልታወራ ነው በሉት። ሰው ስትታመሙ የሆነ ምንድን ነው ጌታ ሆይ? አሜን። እስቲ አሜን በሉ።
የሆነ ችግር ውስጥም ስገቡ ወደ ጌታው ድምፅህ ምንድን ነው በዚህ ውስጥ? በነገራችን ላይ ዝቅታም ከፍታም ይዘዋችሁ እንዳይሄድ ከፈለጋችሁ ድምፁን ፈልጉ። በሁለቱም ውስጥ ምን ልታስተምረኝ ነው ይሄ ሁሉ ብር የሰጠኝ በሉት እስቲ። ህልሜውን አሁን አትበሉ። ጌታ where's your voice? ድምፅህ ምንድን? ይህን በር የከፈትክልኝ፣ እንዲህ አይነት ትዳር የሰጠኝ፣ እንዲህ አይነት ልጅ የሰጠኝ ድምፅህ ምንድን ነው? እግዚአብሔር ሆይ ምን ልታወራኝ ነው? ሊያክ ወይ coffee ጠጪ፣ ወይ ዝለይ፣ ወይ ጩሂ። Come on, bro. Amen, amen, amen. Praise God። የእግዚአብሔርን ድምፅ ፈልጉ። እንትን ውስጥ እንዳትገቡ፣ ይሄ ድባቴ ውስጥ እንዳትገቡ። አሳልፋችሁ ለሰይጣን ምን አርጌው ነው? አንዳንድ ሰው ሲዘገን ምን አርጌው ነው ጌታ፣ ምን የትኛውን ኃጢአት ብሰራ ነው እግዚአብሔር? በቃ ከዛ በኋላ ፋይል ያመጣላል። ይህን የሚያህል ይዞ እንዲህ ያስነብባል። የሰራውን ላስታውስ ብሎ ከልጅነት ጀምሮ የሰራውን ትዝ ያስበላል። እንደዛ ሆናቸው ምን አርጌው ነው ስትል አረ ምን ያላረከው ነገር አለ ብሎ ያስነብባል። እግዚአብሔር እንዲጨካኝ ነው ስትል ያስነብባል ማለት ነው። ምንድነው እሱ እኛ ጌታ ሆይ ምን ልታስተምረኝ ነው ስትሉ ለመንፈስ ቅዱስ access ትሰጡታላችሁ። Access ትሰጡታላችሁ። መንፈስ ቅዱስ ልባችሁን ይጠቀማል። ይሄ ነው ትምህርት፣ የልቤ ሐሳብ ይሄ ነው። ደስ አይልም? ጌታ ኢየሱስ ጠላት እንዲጠቀምበት access አልሰጠም። ዛሬ እንማረዋለን። የስንዴ ቅንጣት መሬት ላይ ወድቃ ካልበሰበሰች በቀር ልታፈራ አትችልም። እንደውም ጌታ ያለው ወድቃ ካልሞተች በቀር። Access እኮ እግዚአብሔር ተወ አይፈልግም ሲል አአ ወድቃ ካልበሰበሰችና ካልሞተች በቀር ብዙ ፍሬ ልታፈራ ገለበጠበት ትምህርቱን። እሱ እኮ ያለው ተወ፣ ሁሉም ጥሎ ሄደ፣ ወዳጆችህ ጥለው ሄደ። አይደለም ጥለውኝ ስሉ አይደለም፣ አብ ይፈልገኛል ብቻ። እዛ የሚፈጠርባችሁ ነገር ለመንፈስ ቅዱስ access ስጡት እንጂ በየትኛው ዘመን ላይ ኃጢአት ሰርቼ ነው፣ ምን አድርጌው ነው? Don't do that. ይሄ ለሰይጣን በር ከፍተ ጥሩ ያስተምራል። White board ትሆናል። ለነገሩ tattoo ሁላ ነው የምትሆነው። አገኘሽ? Tattoo፣ ምርጥ tattoo ይነቅስብሃል ላይ ላይ ላትረሳው ማለት ነው። እግዚአብሔር ማለት አንተ ማለት ብሎ የመስቀሉን ስራ ባዶ ያደርግባችሁ። ከኔ ጋር ናችሁ። ስለዚህ smart አትሁኑ፣ wise ሁኑ። ክብር ለኢየሱስ ይሁን። Okay, ወደ are you excited, guys? Come on, for the word of God. Amen, amen, amen. ሃሌሉያ። እስኪ ሁላችሁም የእግዚአብሔርን ቃል ወዳለሁ በሉ አንዴ። Amen. Come on. I love the word of God. ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። እስቲ በሉ አብራችሁኝ። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። Praise God, praise God. ሃሌሉያ። የእግዚአብሔር ደስታ። Amen, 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 amen. Praise God, praise God. ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። እስቲ አብራችሁኝ በሉ። የእግዚአብሔር ደስታ በቃል ውስጥ ተሰውሯል። Praise God። የእግዚአብሔር ደስታ ደግሞ ለእኛ ኃይላችን ነው። Praise God, praise God. We have to be excited for the voice of God. Amen። ለእግዚአብሔር ድምፅ፣ ለእግዚአብሔር ንግግር excited እንሆናለን። እግዚአብሔር ያወራናል። ሃሌሉያ። እግዚአብሔር ያወራናል፣ ድምፁን ያሰማናል። We excited. ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። I'm excited. ሃሌሉያ። የእግዚአብሔር ቃል አገልጋዮች ስለሆኑ ቃሉን ደግሞ በእኛ ህይወት ውስጥ ስለ ብዙ ስለሚያፈራ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ትዝ ይላችኋል፣ we are learning the inner healing አደለ? ስለ ውስጥ ፈውስ እየተማርን ያለ ነው እና the reason we are learning አንድ ነገር እንድታውቁ ፈልጋለሁ። መዳናችን ላይ መቆም አለብን ብለናል። ብዙ ጊዜ መዳናቸውን ያላረጋገጡ ሰዎች inner healing ላይ ሲመጣ ጥሩ picture አይኖራቸውም። ጥሩ picture አይኖራቸው። ምን ማለት መሰላችሁ? Inner healing ማለት ቤቱ foundation ኑ ተሰርቶ ግንቡን እንደ መስራት ማለት ነው።
Born again የሚጀምረው foundation ነው። ያለበለዛ inner healing ምንድን ነው የሚሆነው? የ psychological treatment ነው የሚሆነው። ምንም እንትን አይሆነውም። So በሽታችሁን የምትረሱበት እንጂ የምትፈወሱበት አይሆንም። ዛሬ እንማራለን። የሰው ልጆች ትልቁ ፈውስ ያለው መስቀል ላይ እንጂ አይምሯቸው ላይ አይደለም። ልባቸው ላይ እንጂ አይምሯቸው ላይ አይደለም። So any motivational speaker ኦች ምንድን ነው የሚያደርጓቸው? አይምሯችሁን ሊያነቃቁት ይችላሉ እንጂ ልባችሁ ውስጥ የተፈጠረውን አመፅ ሊያወጡት አይችልም። So ይሄ ደግሞ የሚሆነው ችግሩ ምንድን ነው? ክፋት፣ አመፅ፣ ተንኮል፣ ዝሙት፣ እርኩሰት ሁሉ የሚወጣው ከየት ነው ያለው? ከአይምሮ ነው እንዴ መጽሐፍ የሚለው? ከልብ ነው የሚለው። So የእግዚአብሔር ቃል deal የሚያደርገው ልብ ጋር ገብቶ ነው፣ አይምሯችን ላይ አይደለም። ስለዚህ ትክክለኛ የሰው ልጅ ሊፈወሱበት ያለው መድኃኒት ያለው በእግዚአብሔር ቃል ውስጥ ብቻ ነው። አሜን። በእግዚአብሔር ቃል ውስጥ ብቻ ነው። የእግዚአብሔር ቃል ያልፈወሰው ሰው ምን ማለት ነው? በቀደም እንዳልነው አብደህ ታውቃለህ ወይ ብዬ ጠይቃለሁ ማለት ነው። አታውቅም፣ አታውቅም፣ አታውቅም። Praise God. So ስለዚህ ይሄን ደግሞ የምናስተምረው ለምንድን ነው? We are saved በክርስቶስ ኢየሱስ ደም በመስቀሉ ስራ ነው መዳናችን የተረጋገጠው። መዳናችን በምንም አይነት፣ ስሙኝ በደንብ አድርጋችሁ፣ ምንም አይነት ነገር ሊወስደው አይችልም እኛ አሳልፈን ካልሰጠን። መዳናችሁ ላይ በምንም አይነት ሁኔታ ልትደራደሩ አይገባም። መዳናችን መስቀል ላይ ነው የተረጋገጠው። ክብር ሁሉ ለኢየሱስ ይሁን።